الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀበሻ ኢስላሚክ ሬዲዮ ክፍል 97 የዜና ወጃ ፕሮግራም ጋር ከድራብራችሁ ቆያለሁ። በቅድሚያም አርዕስቱ፣ ፕሬዝዳንት ትራምፕ ከሰሜን ኮሪያው መሪ ጋር የመገናኘት እቅዳቸውን ሰረዙ። ከባድ ዝናብ ያስከተለው ጎርፍ በስሪላንካ ከፍተኛ ጉዳት አደረሰ። በፓኪስታን ከፍተኛ ሙቀት ምክንያት 65 ሰዎች ህይወታቸው አለፈ የሚለው የዛሬው አበይት ርዕሶቻችን ናቸው። ወደ ዝርዝሩ እናልፋለን። ፕሬዝዳንት ትራምፕ ከሰሜን ኮሪያው መሪ ጋር የመገናኘት እቅዳቸውን ሰረዙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር የመገናኘት እቅዳቸውን ሰረዙ። ፕሬዝዳንቱ በፈረንጆቹ ሰኔ 12 ሲንጋፖር ላይ ሊካሄድ የታቀደው ውይይት እንደማይካሄድ አረጋግጠዋል። ይህንንም የወሰኑት ሰሞኑን ከሰሜን ኮሪያ ወገን ሲሰነዘሩ የነበሩትን የጥላቻ ንግግሮች መሰረት አድርገው መሆኑን ለኪም ጆንግ ኡን በላኩት ደብዳቤ ላይ አስፍረዋል። ዶናልድ ትራምፕ ከኪም ጆንግ ኡን ጋር ወደፊት ተገናኝቶ የመወያየት ፍላጎት እንዳላቸው ነው የገለጹት። ነገር ግን በደብዳቤያቸው ላይ ፕሬዝዳንቱ እርስዎ ስለታጠቁት የኑክሌር ጦር መሳሪያ አቅም ይናገራሉ፣ ነገር ግን እኛ ያለን ሰፊና ሀያል ኃይል ነው የሚልም አስፍረዋል። ዛሬ አንድ የሰሜን ኮሪያ ከፍተኛ ባለስልጣን የአሜሪካው ምክትል ፕሬዝዳንት የሰሜን ኮሪያ ፍጻሜ እንደ ሊቢያ ይሆናል በሚል ለሰጡት አስተያየት ጠንከር ያለ ምላሽ ሰጥተዋል። የዜና ምንጫችን ቢቢሲ ነው። ከባድ ዝናብ ያስከተለው ጎርፍ በስሪላንካ ከፍተኛ ጉዳት አደረሰ። በስሪላንካ ከባድ ዝናብ ያስከተለው የጎርፍ አደጋ የ10 ሰዎች ህይወት ሲያጠፋ ከ40,000 በላይ ሰዎች እንዳፈናቀለ ተገልጿል። የሀገሪቱ መከላከያ ሰራዊት አባላት በጎርፍ አደጋው ለተጎዱ ዜጎች እርዳታ እንዲያደርጉ ከሀገሪቱ መንግስት ጥሪ የተላለፈ ሲሆን የተጎጂዎቹ ቁጥር ወደ 100,000 ሊያሻቅብ እንደሚችልም ተገልጿል። ከባድ ዝናብ ያስከተለው ጎርፍ ለ2 ቀናት ያህል የተለያዩ አካባቢዎች ሸፍኖ የቆየ መሆኑን ዘገባው አመላክቷል። አሁን ላይ የተለያዩ አካባቢዎች ሸፍኖ የነበረው የጎርፍ መጠን የቀነሰ ሲሆን በዝናቡ ቀጣይነት ሊኖር እንደሚችል የሀገሪቱ ባለስልጣናት አስጠንቅቀዋል ተብሏል። ባለፈው ዓመት የፈረንጆቹ ግንቦትና ሰኔ ወራት በተመሳሳይ መልኩ ከፍተኛ ዝናብ ባስከተለው ጎርፍ የ100 ሰዎች ህይወት ያለፈና በመቶዎች የሚቆጠሩ የሀገሪቱ ዜጎች ከአካባቢው መፈናቀል እርዳታ እንዲጠይቁ አድርጓል ነው የተባለው። የስሪላንካና የደቡብ ምዕራብ አካባቢዎች በግንቦት ወር እርጥበት የሚያገኙበት ወቅት እንደሆነ ታውቋል። የዜና ምንጫችን አልጀዚራ ነው። በፓኪስታን ከፍተኛ ሙቀት ምክንያት 65 ሰዎች ህይወት አለፈ። ሰሞኑን በፓኪስታኗ ካራቺ ግዛት በተከሰተው ከፍተኛ ሙቀት 65 ሰዎች ህይወታቸውን አጥተዋል ነው የተባለው። በግዛቲቱ 44 ዲግሪ ሴንቲግሬድ ሙቀት መጠን ተመዝግቧል ነው የተባለው። የሀገሪቱ አደጋ ጊዜ መስሪያ ቤት በአካባቢው የሚገኙ ዜጎች ሙቀቱን በቤታቸው ውስጥ ሆነው እንዲያሳልፉ መክረዋል። ሙቀቱን ቢያንስ ለአንድ ሳምንት ቀጣይነት ሊኖረው እንደሚችል ተገምቷል። ከ3 ዓመት በፊት በዚችው የፓኪስታን ግዛት በተከሰተው ከባድ ሙቀት ከ1300 በላይ ዜጎች ህይወት መጥፋቱን የዘገበው ሲኤንኤን ነው። የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ ለዕለቱ የመረጥንላችሁ የዜና አርዕስቶቻችን የሰማችኋቸው ነበር። ከቀሪ ፕሮግራሞች ጋር መልካም ቆይታ እየተመኘሁ እሰናበታለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀን ቀንን እየተካ ዛሬ ያለንበትን የሀበሻ እስላሚክ ሬዲዮ ክፍል 97ን ለማቅረብ ወደ እናንተ ስንመጣ ታላቁ ወርሃ ረመዳን 10ኛው ቀን ላይ ነው ያለነው። አቤት የጊዜው አሯሯጥ! ህይወትም እንደዚሁ ሳናውቀው ትፈጥናለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ ከዛ ብለን የማንወስነው የሬዲዮናችን አድማጮች እንደምን ሰነበታችሁ? በእኛ በኩል አልሐምዱሊላህ ሳንጠቀምበት የሮጠው ጊዜ ቢቆጨንም ከዚህ በኋላ ያለውን በጥሩ ኢባዳና በቁርአንና በዱዓ የቀረውን ጊዜ ለመጠቀም ዝግጅታችንን ጨርሰናል። እናንተስ ያ ጀማዓ?
እያንዳንዱን የህይወታችንን ምዕራፍ በአግባቡ ከተጠቀምንበት የምንቆጭበት አጋጣሚ አይኖርም። ሁላችንም ያለንን ሀብት፣ ያለንን ጊዜ፣ ያለንን እውቀት ለዲነል ኢስላም መዋል ጊዜ የማይሰጠው ለድርድር የማይገባ እውነታ ነው።
ካሁን በፊት አህለል ሱና ወጣቶች በማህበራዊ ሚዲያ ለዲን ባላቸው ተቆርቋሪነት አነስተኛ ሆኖ ጥራዝ ነጠቅ ዋሃብያዎችን አለባበሳቸውን በማየት ለነሱ በመተው የራሳችንን እድል ሌላ ሰው እንዲጠቀምበት ትልቅ ስህተት ሰርተናል። ዛሬ ላይ ግን የበፊቱን ግዴለሽነትና ያላዋቂነት መንፈሳችንን ሙሉ በሙሉ ቀይረን ለሌሎች ግንዛቤ በመፍጠር ቤተሰብን፣ አካባቢን፣ መስጂዶቻችንን በጥንካሬ መጠበቅ ይገባናል ብለን የመጀመሪያው እረፍት ወስደን እንመለሳለን።
ሀቢቢ ሀቢቢ መውላ ሀቢቢ ሀቢቢ መውላ ያላንቱ የለኝም መላ ያላንቱ የለኝም መላ።
ሀቢቢ ሀቢቢ መውላ ሀቢቢ ሀቢቢ መውላ ያላንቱ የለኝም መላ ያላንቱ የለኝም መላ።
ሀቢቢ ሀቢቢ መውላ ሀቢቢ ሀቢቢ መውላ ያላንቱ የለኝም መላ ያላንቱ የለኝም መላ።
ሀቢቢ ሀቢቢ መውላ ሀቢቢ ሀቢቢ መውላ ያላንቱ የለኝም መላ ያላንቱ የለኝም መላ።
ቢስሚ ሀዩላሂ አልከሪም ሰለዋት ሁሌም እንዲጥም ማለት ነው ሁሌ ቢስሚላህ መጥራት ነው ስሙን የመውላ።
ሀቢቢ ሀቢቢ መውላ ሀቢቢ ሀቢቢ መውላ ያላንቱ የለኝም መላ ያላንቱ የለኝም መላ።
ሁላችንም ከአሁን በፊት የሰራነውን ስራ መለስ ብለን ብንገመግም ራሳችንን ከዲነል ኢስላም እንቅስቃሴ ገለል አድርገን ለሌሎች የእኛን እድል የሰጠንበትን አሳዛኝ ጊዜ እንዳይደገም ሁላችንም የላቀ አስተዋጽኦ ማድረግ ይገባናል። ሁላችንም ስል አህለል ሱና ወል ጀማዓ አቂዳ። ስለ ዋህብያ ምንነት በቅድሚያ ከሚቀርበን ሰው መጀመርና እውነታውን አውቆ እነዚህን ሰዎች እንድታገል የራሳችንን ሚና ዛሬ መጀመር ይገባናል። ይህ ውስብስብና ጠንካራ ትግል የሚጀመረው ከራስ ቤተሰብ ነውና ቀድሞ የጠመመ የቤተሰብ አባል እንኳን ቢኖር ተጋፍጦ የአላህን ውዴታ ለማግኘት ቀላል የማይባለውን መስዋዕት መክፈል ግድ ይላል እያልኩኝ ወደ ዕለቱ ደርስ እንሄዳለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
መዲና።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين ومن تبعهم بإحسان إلى يوم الدين. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ደርሳችን የሚሆነው አልፈትዋ ቢገይሪ ዕልም፣ ያለ እውቀት ፈትዋ መስጠትን በተመለከተ ይሆናል። ብዙ ሰዎች ያለ እውቀት ፈትዋ ሲሰጡ እንሰማቸዋለን። በዲን ጉዳይ ላይ ፈትዋ ለመስጠት የሚቀላቸው ሰዎች አሉ። ልክ ውሃ እንደመጠጣት የሚቀላቸው ሰዎች አሉ። ስለ ሕክምና ቢጠየቁ አናቅም ይላሉ። ስለ ምህንድስና ቢጠየቁ አይ ይሄ አልተማርኩትም አላውቀውም ይላሉ። ስለ ሂሳብ ቢጠየቁ እንደዛው። ስለ ዲን ሲጠየቁ ግን ቸኩለው ፈትዋ የሚሰጡ ሰዎችና የሚናገሩ ሰዎች ብዙ ናቸው። የዚህን አደጋ ኢንሻአላህ ዛሬ ባጭሩ እናብራራለን። قال الله سبحانه وتعالى: ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا. الله سبحانه وتعالى በተከበረው ቁርአን ላይ ምን ይላል? ولا تقف ما ليس لك به علم፣ እውቀት በሌለህ ነገር ላይ አትናገር ይለናል። ያኒ አንድ ሰው በማያውቀው ጉዳይ ላይ ፈትዋ መስጠት አይቻለውም፣ አይፈቀድለትም። ስለማያውቀው ጉዳይ መናገር የለበትም። የዲን ጉዳይ ላይ አንድ ሰው እውቀቱ ከሌለው፣ ከዑለማዎች በተለቂ የወሰደው ነገር ከሌለ ስለዚያ ጉዳይ አላውቅም ማለት ነው እንጂ ያለበት ዝም ብሎ አውቃለሁ ብሎ መግባት የለበትም። إن السمع والبصر والفؤاد كل أولئك كان عنه مسؤولا። መስሚያም ጆሮም እንዲሁም ደግሞ የምናይበት አይንም ልብም ሁሉም በሰሩት ስራ ይጠየቃሉ ይላል አላሁ ስብሓነሁ ወተዓላ። አንድ ሰው በጆሮ በሰማው ኃጢአት አላህ የቅያማ ቀን ይጠይቀዋል። እንዲሁም ደግሞ በአይኑ በሰራው ወንጀልም እንደዚሁ ይጠየቃል። በልብ ውስጥ በቋጠረው ወንጀልም እንደዚሁ አላሁ ስብሓነሁ ወተዓላ ይተሳሰበዋል የቅያማ ቀን ማለት ነው። ልክ እንደዚሁ በምላሱም በሰጠው ፈትዋ ያለ እውቀት በሰጠው ብያኔም አላሁ ስብሓነሁ ወተዓላ የቅያማ ቀን ይጠይቀዋል ማለት ነው። ስለዚህ አንድ ሰው ስለማያውቀው ነገር ከተጠየቀ ምንም እንኳን ሌሎች ነገሮችን ቢያውቅም ይህንን ነገር ግን የማያውቀው ከሆነ አውቃለሁ ብሎ ሳይሆን መናገር ያለበት በራሱ ቅያስ አድርጎ በራሱ ንጽጽር አድርጎ ያኛው ነገር እንዲህ ከሆነ ይህም እንዲህ ሊሆን ይችላል ብሎ ነፍስ ሳይኖረው ነቅል ሳይኖረው ከዑለማዎች የወሰደው ነገር ሳይኖረው የሰማው ነገር ሳይኖረው ፈትዋ የሚሰጥ ከሆነ ወንጀል ላይ ይወድቃል። የምላስ ኃጢአት ላይ ወደቀ ማለት ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም አንዳንድ ነገሮችን ተጠይቀው ፈቃለ ላ አድሪ አላውቅም ብለው ነብዩ ያላወቁትን ነገር አላውቅም ብለው መልሰዋል። ከዚያ በኋላ ሰይዱና ጅብሪልን ዐለይሂ ሰላም ጠይቀው ሰይዱና ጅብሪልም ላ አድሪ አስአሉ ረበል ዒዛ ጌታዬን አላሁ ስብሓነሁ ወተዓላ የዒዛ ባለቤትን ጌታዬን ጠይቃለሁ አሉ። ሰይዱና ጅብሪልም እንደዚሁ አላውቅም አሉ። ፈሰአለ አላህ ተዓላ ሰይዱና ጅብሪል አላሁ ስብሓነሁ ወተዓላን ጠይቀው ከአላሁ ስብሓነሁ ወተዓላ ዘንድ መልሱ መጣ። ፈዓለመሁ ጀዋበ ዛሊከ ሱአል የዚያን ጥያቄ መልስ አላሁ ስብሓነሁ ወተዓላ አሳወቃቸው። ይህ ጥያቄ ምን ነበር? ኸይሩ ቢቃዕ አልአርድ ወሸሩ ቢቃዕ አልአርድ፣ ከምድር ውስጥ የትኛው ነው ምርጡ ቦታ፣ የትኛው ነውስ መጥፎ የከፋው ቦታ የትኛው ነው የሚል ጥያቄ ነበረ። ነቢያችን አለይሂ ሰላቱ ወሰላም ይህንን ጥያቄ ሲጠየቁ ወህይ ስላልወረደላቸውና ስላልሰሙ ያንን ነገር ስለማያውቁ ላ አድሪ ብለው መለሱ። ጅብሪልን ጠይቃለሁ አሉ። ጅብሪልም አለይሂ ሰላም ሲጠየቁ እንደዚሁ ላ አድሪ አስአሉ ረበል ዒዛ አሉ። መጨረሻ ላይ በወህይ ለነቢያችን አለይሂ ሰላቱ ወሰላም መጣላቸው። ኸይሩ ቢቃዕ አልአርድ አልመሳጅድ፣ ከምድር ቦታዎች ውስጥ ምርጡ ቦታ መስጂዶች ነው። መስጂዶች ያሉበት ቦታ ማለትም የመስጂድ ቦታዎች ለመስጂድ ተብለው ወቅፍ የተደረጉ ቦታዎች እነዚህ ቦታዎች ናቸው ምርጥ ቦታዎች። ሸሩ ቢቃዕ አልአርድ ከምድር መጥፎ ቦታ የሚባለው አልአስዋቅ የገበያ ቦታ ነው። ለምንድን ነው የገበያ ቦታ የተረገመ የሆነው መጥፎ ቦታ የሆነው? ብዙ ሰዎች የሚዋሹበት፣ የሚያጭበረብሩበት፣ የሚሰርቁበት፣ በውሸት የሚምሉበት ቦታ ስለሆነ ነው። ብዙ የምላስም የጆሮም የእጅም ኃጢአቶች የሚበዙበትና የሚሰሩበት አካባቢ ነው። ሱቅ ውስጥ ገበያ ቦታ ላይ ነው ስርቆት የሚበዛው። ብዙ ጊዜ አይተናል። ብዙ ጊዜ ውሸት የሚዋሸው ወልዒያዙ ቢላህ እንደዚህ አይነት የገበያ ቦታዎች ላይ ነው። በውሸት የሚማለው እንደዚህ አይነት ቦታ ላይ ነው። ያልገዛበትን በ10 ብር የገዛውን ነገር እሱ እኔ በ20 ብር ነው የገዛሁት፣ ወላሂ በ20 ብር ነው የገዛሁት፣ በቃ ላንተ 22 ብር ሸጥልሃለሁ ይላል። ሰውን ለማታለልና ለማጭበርበር እንዲህ አይነት ወንጀሎች የሚበዙበት ቦታ። ስርቆትም እንደዚሁ አይብ ያለበት፣ ነውር ያለበት፣ እንከን ያለበት ነገር ተሸፋፍኖ የሚሸጥበት ቦታ ሱቅ ነው፣ ገበያ ቦታዎች ላይ ነው። ብዙ ሰዎች የተበላሸን ነገር መጥፎን ነገር ይሸፋፍኑትና ቀባብተው ደፋፍነው ወይም ደግሞ በወረቀት ጠቅልለው ጥሩ ነገር ነው ብለው ይሸጣሉ። ይሄ የመጀመሪያ አንደኛ ጥሩ ዕቃ ነው ብለው ሐቂቃው ልባቸው እያወቀው ያልሆነውን ነገር እንደዚያ ነው ብለው የሚሸጡበት ብዙ ወንጀል የሚሰራበት ቦታ ነውና አስዋቅ የገበያ ቦታዎች የተረገሙና መጥፎ ቦታዎች እንደሆኑ ለነቢያችን አለይሂ ሰላቱ ወሰላም በወህይ መጥቶላቸዋል። ይህንን ሐዲስ ነብዩ አለይሂ ሰላቱ ወሰላም ተጠይቀው ላ አድሪ አስአሉ ጅብሪል ብለው፣ ጅብሪልም ሲጠየቁ ላ አድሪ አስአሉ ረበል ዒዛ ብለው መጨረሻ ላይ ከአላህ ስብሓነሁ ወተዓላ በወህይ መልሶ የመጣበትን ሐዲስ ሙስሊምና ኢብኑ ሒባን ሁለቱም የዘገቡት ሐዲስ ነው ማለት ነው። በሌላ ሐዲስ روى الحافظ ابن عساكر أن رسول الله صلى الله عليه وسلم قال: من أفتى بغير علم لعنته ملائكة السماء والأرض። ነቢያችን عليه الصلاة والسلام ይላሉ። ይሄ በጣም ከባድ ዛቻ ያለበት ሐዲስ ነው። የሰው ልጅ መጠንቀቅና መፍራት አለበት። ይህንን ከሰማ በኋላ ምን አሉ የአላህ መልእክተኛ? መን አፍታ ቢገይሪ ዒልም፣ ያለ እውቀት ፈትዋ የሰጠ ሰው፣ ሳይማር ሳያውቅ ሐላሉን ነገር ሐራም ነው፣ ሐራሙን ሐላል ነው እያለ ሐታ ቢገጥም እንኳን፣ ምንም እንኳን እሱ የሰጠው ፈትዋ እንኳን ከዚያ ከነገሩ ጋር ትክክለኛ ቢሆንም፣ እሱ ግን ያለ እውቀት ነውና የተናገረው፣ ከዑለማዎች ነቅል ሳይኖረው፣ ከዑለማዎች የሰማውና የወሰደው ነገር ሳይኖር በግምትና በጅህልና ነውና ፈትዋ የሰጠው። ምን አሉ? ይህንን ያደረገ ሰው ለዓነትሁ መላኢከቱ ሰማኢ ወልአርድ፣ የሰማይና የምድር መላኢካዎች ይረግሙታል አሉ። ሱብሃንአላህ፣ የሰማይና የምድር መላኢካዎች ለዓናን ያወርዱበታል። እንግዲህ ለዓናን የሚፈራ ሰው፣ እንዳይረገም የሚፈራ ሰው ስለማያውቀው ነገር ሲጠየቅ ላ አድሪ ማለት ነው ያለበት፣ አላውቅም ማለት ነው ያለበት። ዑለማዎች እንኳን ይህን ነገር ላ አድሪ የሚለውን ነገር ችላ ካሉና ከተዘናጉ፣ በተጠየቁት ጥያቄ ላይ ሁሉ በመሰላቸውም ቢሆን ፈትዋ የሚሰጡ ከሆነ ራሳቸውን አደጋ ላይ ይጥላሉ። ለዚያ ነው አንድ ትልቅ ዓሊም ኢማም አሕመድ ከኢማም ሻፊዒ عن مالك عن محمد بن عجلان እንዲህ ሲልሲላ ዘሀቢያ የወርቅ በሆነ ሰንሰለት ማለት ይቻላል ታላላቅ አኢማዎች የዘገቡት ነው። ሙሐመድ ኢብኑ ዓጅላን ረዲየላሁ ዐንሁም أنه قال: إذا أغفل العالم لا أدري فقد أصيبت مقاتله أي هلك። ዓሊም ሰው لا أدري የሚለውን ነገር ከዘነጋሉ፣ ያኒ በማያውቀው ነገርም ፈትዋ የሚሰጥ ከሆነና ይህችን ቃል የሚረሳ ከሆነ፣ አላውቅም የሚለውን በማያውቀው ጉዳይ ላይ አላውቅም ማለትን ከዘነጋ ፈቀድ ኡሲበት መቃቲሉሁ፣ ያኒ ይሄ ሰውዬ ለጥፋት ተጋለጠ ማለት ነው። እንዴት ነው ምሳሌው? ሸይጣን ይህንን ሰውዬ ይከታተለዋል። ልክ ጦር ሜዳ ላይ እንዳለ ሰይፉን አንስቶ ወይም ደግሞ ቀስቱን አነጣጥሮ እንደሚጠብቅ ነው ሸይጣን። ይህ ሰው ዓሊም ሰው ራሱን የሚከላከልበት ጋሻው በማያውቀው ጉዳይ ላይ ላ አድሪ ማለት ነው። ይህንን ጋሻውን የተወ ጊዜና የተዘናጋ ጊዜ ሸይጣን በዚያ ሰህም ባነጣጠረው ቀስት ይመታዋል። ምን አይነት ቦታ ላይ? መግደያ ቦታ ላይ፣ መሞቻው ቦታ ላይ ይመታውና ያጠፋዋል ማለት ነው። ይሄ ተሽቢህ ነው፣ ለማመሳሰል ያክል ነው። ልክ ሐቂቃውን ስንመለከተውም እንደዛ ነው። አንድ ሰው ምንም እንኳን 100 ጊዜ ተጠይቆ 100 ጊዜ ትክክለኛ ፈትዋ ቢሰጥም፣ አንዴ ግን ያለ ዒልም ፈትዋ የሚሰጥ ከሆነ ይሄ አንድ ጊዜ በሰጠው ፈትዋ ለሸይጣን ራሱን አጋለጠ ማለት ነው። ራሱን ለጥፋት አጋለጠ። ስለዚህ ማንም ሰው መቸኮል የለበትም። ምንም እንኳን ሰው ዘንድ ቢታወቅም፣ ምንም ሰዎች ቢሰሙትም፣ ወይም ደግሞ ስለ ዲን የሚናገርና የሚያስተምር ሰው ቢሆንም ማያውቀው ጉዳይ ላይ አላውቅም ማለት አለበት። ዓሊሞችን ጠይቆ አረጋግጦ ከነሱ ሰምቶ ነቅል ካለው በዚያ ነገር ላይ ነው እንጂ ፈትዋ መስጠት ያለበት፣ መቸኮል የለበትም ማለት ነው። ለዚያ ነው አብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ምን አሉ? አልዕልሙ ሰላሳ፣ እውቀት ሶስት ነው ይላሉ። ኪታቡ ናጢቅ፣ አንደኛው ኪታቡ ናጢቅ ነው፣ ያኒ የሚናገረው የሆነ ቁርአን። ምን ማለት ነው? ኪታቡ ናጢቅ ማለት ሐቅን የሚገልጽና የሚያብራራ የሆነው ቁርአን ማለት ነው። አንድ ሰው ስለ ዒልም ሲናገር ከቁርአን ይዞ ነው የሚናገረው። ወሱነቱን ሙሕከማ አው ወሱነቱን ማዲያ፣ ሁለተኛው ደግሞ ሙሕከማ የሆነ ሱና የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ሐዲስ የሚሰራበት የተረጋገጠ ሳቢት የሆነ ያኒ በሰነድ የተረጋገጠ ሐዲስ፣ ይሄ ሁለተኛው ዒልም ነው። ያኒ አንድ ሰው ሲናገር ከቁርአን ወይም ደግሞ ከሐዲስ ነው የሚናገረው። ሶስተኛውሳ ወላ አድሪ፣ ሶስተኛው ደግሞ ስለማያውቀው ነገር ሲጠየቅ ላ አድሪ ማለቱ ይህም ዒልም ነው አሉ። ያኒ የማያውቀውን ነገር አላውቅም ማለቱ ከዒልም ነው የሚቆጠረው። አለዚያሳ ስለማያውቀው ነገር አውቃለሁ ብሎ ከገባ ምን ሆነ ማለት ነው? ጃህል ላይ ነው የወደቀው፣ ዒልም ላይ ሳይሆን ጅህልና ላይ ነው የወደቀው። ራሱን ለጥፋት ያጋልጣል ማለት ነው። ለዚያ ዑለማዎች በጣም አስጠንቅቀዋል ይህንን ጉዳይ አስመልክተው ሰዎች በሚጠየቁት ፈትዋ ላይ እንዳይቸኩሉ። ዛሬ መሀይሙን ራሱን መንገድ ላይ የሚያልፈውን ራሱ ስለ ዲን ጉዳይ ስለ ሁክም ጉዳይ ቢጠየቅ አንዳንዱ ምን ችግር አለው ይቻላል ይላል። አንዳንዱ ይፈቀዳል ምንም ችግር የለውም ይላል። አንዳንዱ ሐራም ነው የሚልም አለ።
አንዳንድ ሰዎችን አይተናቸዋል። ምግብ ማሽተትን ሐራም ነው የሚሉ ሰዎች አሉ። هذا من الفتوى بغير علم፣ ያለ ዒልም ፈትዋ ከመስጠት ውስጥ የሚገባ ነው። ረመዳን ላይ ጾም ላይ ስንመለከት አንዳንድ ሰዎች ሽቶ ካሸተተ ጾሙ ተበላሸበት የሚል ፈትዋ የሚሰጡ ሰዎች አሉ። ጣቱ ከተቆረጠ ደም ከፈሰሰው ጾሙ ተበላሸ የሚሉ ሰዎች አሉ። ነስር ከነሰረው ጾሙ ተበላሸ የሚሉ ሰዎች አሉ። እነዚህ በጠቅላላ ነቅል የላቸውም። ከጣት ደም መፍሰሱ ጾምን አያበላሽም። ነስር መንሰሩ ጾምን አያበላሽም። ወይም ደግሞ ሽቶን ማሽተቱ ጾምን አያበላሽም። አንዳንዶች እንደዚሁ من العلم يعني ከዕልም የራቁና በጅህልና ፈትዋ የሚሰጡ الفتوى بغير علم ከሚገባ ውስጥ አንዱ ይላሉ። ረመዳን ላይ አንድ ሰው ጾመኛ ሆኖ ማይሰግድ ከሆነ አለመጾሙ ነው የሚሻለው፣ አንደኛው ብተወው ይሻላል የሚሉ ሰዎችም አሉ። ወልዒያዙ ቢላህ። ይህ ይሻላል አይሻልም የሚለው ሸሪዓዊ ሁክም ነው። አንድን ነገር በሸሪዓችን ይሄ የተሻለ ነው፣ ይሄ ደግሞ አይሻልም፣ ይሄ ጥሩ ነው፣ ይሄ መጥፎ ነው ብሎ ከሸሪዓ ሁክም ወስደን ነው እንጂ የምንነጋገረው ከልብ ወለዳችንና ስሜታችን በገፋፋን ብቻ ይሄ ነገር ጥሩ ነገር ነው፣ ይሄ ነገር መጥፎ ነገር ነው ብለን ማውገዝና ወይም ደግሞ ጥሩ ነው ብሎ መፍረድም አይቻልም። አንዳንዶች ፈርድ የተወን ሰው፣ ሶላት የተወን ሰው ሶላት ስገድ እንደማለት እንደገና ጾሙንም እንዲተው እንደመገፋፋት የሚመስል ፈትዋ ይሰጡታል። አንድ ሰው ይህንን ፈትዋ ከሰጠ ነው እየጾምክ ማትሰግድ ከሆነ ባትጾም ይሻላል ሲባል ምን ይመስለዋል? አይ እንግዲህ በጾሜ ምንም አልጠቀም ከሆነ በቃ ሶላቱንም እንደተውኩት ጾሜንም ልተወው ብሎ ሁለት ፈርድ ነገሮችን ሊተው ይችላል። መጀመሪያ የተወው ፈርድ ሳያንሰው ሶላቱን የተወው ሳያንስ እንደገና ደግሞ ጾምንም ሊተው ይችላል። ወልዒያዙ ቢላህ። ይህ ማለት ኸምር የሚጠጣና ዚና ማይሰራን ሰው በቃ ኸምር የምትጠጣ ከሆነ አንደኛውን ዚናንም ስራ ብሎ እንደመገፋፋት ነው። ይሄ ያለ ዒልም ፈትዋ ከመስጠት ውስጥ የሚገባ ነው። ስለዚህ ሶላትን የማይሰግድን ሰው ሶላት ስገድ፣ ጾመኛ ነህ፣ ነዓም ጾምህን አላህ ግዴታ አድርጎብህ ነው የምትጾመው፣ ሶላት መስገድ ደግሞ ሌላ ግዴታ ነው ብለን እንዲሰግድ እንገፋፋዋለን እንጂ እየጾምክ ማሰግድ ከሆነ በቃ አንደኛውን ይቅርብህ ጾሙ አይባልም። ወልዒያዙ ቢላህ። ሌሎችም እንደዚሁ ለምሳሌ አውረቷን ሳትሸፍን መንገድ ላይ የምትሄድና የሶላት ወቅት ላይ ግን ሶላቷን ወቅቱን ጠብቃ የምትሰግድ ሴት ልናገኝና ሊያጋጥመን ይችላል። እንዲህ አይነቷን ሴት አንዳንዶች ምን ይላሉ? ይቺማ ባትሰግድ ይሻላል፣ መስጊድ ባትመጣ ይሻላል ይላሉ። ወልዒያዙ ቢላህ። አውረቷን መክፈቷ ወንጀል ነው፣ ምንም ጥርጥር የለውም። ጸጉሯን ከፍታ ከሄደች፣ አውረቷን ከፍታ ከሄደች ማዕሲያ ነው። ነገር ግን እንደገና ሶላትን እንድትተው ደግሞ ከዚያ የከበደ ወንጀል ላይ እንድትወድቅ ደግሞ አንገፋፋትም። ይሄ ሁላ ሰዎች በዲን ጉዳይ ላይ የሚዘባረቁት ያለ ዒልም የሚሰጡት ፈትዋ ነውና ያለ እውቀት ፈትዋ መስጠት እጅግ በጣም ከባድ አደጋ ስለሆነ ራሳችንን የምንጠንቀቅ፣ ሰዎችን የምናስጠንቅቅ፣ አላሁ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
حبيبي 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 አነጀበን እንዳሰምሮ አጀበ ፈጥሮት ቢያበቃ ጨርሶ ሰጠወት የሚስጥሩን ዕቃ ወክፈት ብሎ የረሕመቴን ሳንቃ አንተነህ ሚፍታሑ ለኸይሩ ሐቂቃ ለሚወድ ሁላ ለሚሆን ጀቅጃቃ። اللهم صل سيدنا محمد وعلى آل سيدنا ومولانا محمد صلى الله على محمد صلى الله على محمد حبيب رب العالمين يا دواء قلبي صلى الله على محمد وعليه وسلم. حبيبي حبيبي يا دواء قلبي ولدي حبيبي.
ከቅርብ ጊዜ ወዲህ አረብ ሀገርም ሀገር ቤትም ያሉ አድማጮች በተለያዩ ዘርፎች ንቁ ተሳትፎ እያደረጉ ይገኛሉ። በተለይ ግጥም ላይ በሬዲዮ ታሪካችን ተከታታይ ረጅም ግጥም እያዘጋጁ ወደ እናንተ የሚያደርሱት ሲቲና ማይዳ አላህ ኸይር ጀዛቸውን ይክፈላቸው ከማለት ውጭ ምንም የምንላቸው አይኖርም። የእነሱን አርአያነት የተከተሉ ብቅ ብቅ የሚሉት ወንድሞቻችንን በርቱ ማለት እንወዳለን። ኸይር ስራ ሁሌም ዋጋው ዘግይቶ ይከፈላል። እናንተም አሁን ያዳመጣችሁ የምትገኙ የሬዲዮ አድማጮች በሙያችሁ ሙሉ በሙሉ እንድታገለግሉ ሀበሻ ኢስላሚክ ሬዲዮ ክፍት አድርጎ በሩን ያመቻቸ መድረክ ፈጥሮላችኋል። ይህንንም ስንገልጽ በደስታ ነው እያልን ወደ ዕለቱ መሰናዶዎች እናልፋለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ እስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
ጠይቁ መረዳት። እንጠይቅ እንረዳ፣ እንጠይቅ አንሽሽ ከእውነት ጓዳ። መጠየቅ ነው ደጉ ለህሊና እረፍት፣ በዱንያም ደስታ በአኺራም ጀነት። ጠይቁ መረዳት ክፍል 16።
አሰላሙ አለይኪ የእውነት እህቴ፣ ብዙ ያወኩብሽ የኔ ማንነቴ፣ ትልቅ ቦታ አለሽ አንቺ በህይወቴ። ሁሌም አትሰለች በእርዳታዎችሽ፣ ይሄን ይሄን አሉኝ ብዬ ስነግርሽ ያለምንም ምሬት ታስረጅኛለሽ። ልምድ አድርጌ ይዤው እነሱን ማጣራት ሁሌም እሄዳለሁ ጉዱንም ለመስማት። ባትሰሚው ባልነግርሽ ይቀለኝ ነበር፣ ባላበሳጭሽ የምደሰት ነበር፣ ግን አላደርገውም እስክገባ አፈር። መሪዎችን ጠርቶ ያለኝን ጠማማ ለምን ዝም ልበል አይኔ እያነባ፣ ኡመቱ ሲበከል ሆዴም እየባባ፣ አካሌ እስኪረግፍ ህይወቴን ልጀባ፣ እስልምናን ልውደድ ጀነት እስክገባ። ኢማኔ ቢደክምም ቢያጥርብኝም ኢልሜ፣ መኖር ካልተነፈግኩ ከተሰጠኝ እድሜ፣ አንድ ቀን ይቋጫል ውስብስቡ ህልሜ፣ ነገም ጠይቃለሁ አይቀርም ታምሜ።
ወዐለይኩም ሰላም። ለእኔም ውድ እህት ነሽ ሳትደክሚ ጠያቂ፣ ለትልቁ ዲንሽ፣ ለተፈጠርሽበት ለትልቁ ዓላማሽ መጠየቅን ነውር አድርገው ከሚጓዙት፣ በጥሜት ተመርተው እሳት ከሚገቡት፣ በአስከፊው እሳት ውስጥ ቁልቁል ከሚወርዱት አይደለሽም አንቺ ጠይቀሻልና አትስፈነጠሪም አንቺ ከእስልምና። አኽላቃቸው መስሎ እጅግ መልከ መልካም ውሸትን ቢዘራ ከኢትዮ እስከ ዓለም ዋጋውን ያገኛል በአኼራ ግድ የለም። ደግሞ ምን በማለት በምን ሰፈሩሽ ጀሀነም ሲገባ ምርኩዝ ሊያደርግሽ? በያሁን ንገሪኝ ምንድነው ያለሽ?
መቼ አነሰውና ይሄ ንግግሩ ኩፍርን ማስጠጋቱ በአቡበክሩ የቀድሞ ኸሊፋ ከሰይድ ዑመሩ። አውቃለሁ ሁሉም ካፊር ነው ለውሃብያ ዱንያን አድርገዋት የጥመት ገበያ። በአራተኛው መሪ በአልይ ላይ አላህን ባጥራሩት ከሰማይ በላይ በታላቁ አሊም በኡማው ኢማም የመሰከሩለት የአንቢዎች ኢማም ስለ እርሶ እውቀት ዘይኔ ይናገሩ መግባት የፈለገ ከኢልም ባህሩ። አና መዲነቱል ዒልም ወአልይ ባቡሃ፣ እኔ ከተማው ነኝ የኢልም ሀገሩ መግቢያ በር ደግሞ አልዩ ሀይደሩ። መግባት የፈለገ ወደ ኢልም ከተማ በአልይ አድርጎ ይምጣ እንዳይፈራ። ይህ ብቻ አይደለም ስለ አልይ ያሉት የመሰከሩለት የቃሲሚ አባት ጀነት ምትናፍቃቸው ልዩ ሙሽሮች አማርና ቢላል የረሱል ወዳጆች ሶስተኛው አሊ ነው ከዘይኔ አፍቃሪዎች። እኚህ ታላቅ ጀግና የኡመቱ አሊም ማፈሪያ የሌለው ወሃቢይ ሲቀጥፍም ውሸትን ላወራ መቼም አይሰለችም። እናማ ስነግርሽ በእርሶ የዋሸውን በታላቁ አሊም ያጭበረበረውን የኢማሙ አሊ አቂዳ ያለውን አለ በሱ አባባል ይላሉ አልይ የጌታን መኖሪያ ከሰማይ በላይ። ይህ ነው እምነታቸው የረሱል ሰሃባ ይህንን እመኝ አትኝ ተላላ ብሎ አደናገረኝ። መች ማፈሪያ አለው ሁልጊዜም ለዋሸ መቼም አይሰለቸው። ጆሮን አይን አደላ አትይው ድንገት ሁሉንም ይሰማል ቢሆንም ጥመት የሚያስፈራ ቢሆን ቢያክልም ተራራ ሰንጥቆ ይገባል ስሙ ሳይጠራ። እኔ ሳልፈልገው መስማት ሐዲሱን ያልተባለ ነገር ከጥንት እስካሁን ከነቢይ ጀምሮ ያልተባለውን ማለታቸው ሳያንስ መንገድ መልቀቃቸው ምን ይባል ነገር ነው ይሄ ክህደታቸው። እስኪ ትንሽ በይኝ ስለ ኸሊፋው ብርቱና ታጣቂ ስለ አንበሳው የሐሰን የሁሰይን ስለ ጀግኖች አባት የነብይ አማች የዓለም ረህመት።
ምን ተናገሩልን ለሙስሊሙ አቂዳ በደንብ አብራሪልኝ ልቤም እስኪረዳ።
አያመጡት የለም አይ ሙጀሲማ አንሰማቸውም ያዘል ጠማማ። የባለፈው አንሶ አልበቃ ቢላቸው አሁንም ደገሙት አያልቅ ጉዳቸው። የአይሁድ ቅጥረኛ የዶላር አፍቃሪ ላይላውን ቢመስልም ኢስላምን አክራሪ ነቅቼበታለሁ ኡመቱን አክፋሪ። የሶሐቦች አውራ የፋጥዬ ጓዴ ስንቱ ያነባሉት ሲገቡ በለሕዲ አቂዳን ያስፋፉ ከነቢዩ አሕመዲ። እርሳዎች ሲወስፉ ጌታችንንማ አብራርተውልናል ሲነግሩት ለሰማ። إن الله تعالى خلق العرش إظهارا لقدرته ولم يتخذه مكانا لذاته። ምንኛ ደስ ይላል ይህ ንግግራቸው ለአህለል ሱናዎች በእውነት ደስታ ነው። አርሺ ላይ ነው ብሎ የሚቀባጥረው ይህንን ንግግር ምን ብሎ ሊያልፈው ነው? ንግግራቸውን ትርጉሙን ስናየው አላሁ ተዓላ አርሽን የፈጠረው የእርሱን ችሎታ ይፋ ሊያደርግ ነው፣ አይደለም ለእውኑ ቦታ አድርጎ ሊይዘው። ሌላም ተናግረዋል። ከዚህ አስከትለው ጌታችን ጀሊሉ ቦታ እንደሌለው ካነ አላህ ወላ መካን ወሁወ ልዓነ አዕላ ማ ዐለይሂ ካን። አላሁ አክበር ብዬ ትርጉሙን ላብራራው በጣም ተደስቼ ተንዚህ እንድትነግሪው ያያ አዘል መይት መቼም አይገባው። ጌታችን ነበረ ፍጥሩን ሳይፈጥር ቦታና አቅጣጫን ሁሉንም ነገር አሁንም ያለነው ሳይቀያየር ሁሉንም ነገሮች ከፈጠረ ኋላ አይቀያየርም አላሁ ተዓላ። እንዴት ያስደስታል ይህ ንግግራቸው በጭፍን ተጉዞ አውቆ ላልጠመመው አእምሮ ላለው ሰው ወላሂ በቂ ነው። ይህ ነው አቂዳቸው የኢማሙ ዓሊ። አላምንም ላለ ሰው ኪታቡን ገልጦ ዘግበውልናል አቡ መንሱር አልባግዳዲ። የኪታባቸው ስም አልፈርቅ በይነ አልፊራቅ ይላል። ገጽ 333 ላይ በግልጽ ተቀምጧል። ያሉትም ለዚህ ነው። ለአሁኑ ዘመን እንኳንም አላዩ ወሃቢዮችን ሲያደበላልቁ ሐቅ ከባጢል አይመርጡም ነበረ ቀንና ሌይል። ይህ ነው አቋማቸው የኢማሙ ዓሊ። ያረጋገጥኩልሽ የጌታዬ መውላይ ያለ እንዳልሆነ ከሰማይ በላይ።
አፈርኩኝ በእነሱ በማስመሰላቸው አላህን መሳደብ እንዴት አስቻላቸው። ለእምነቴ ቦታ አለኝ ደግሞም ለመንገዴ ኢስላምን አልለቅም ለማንም ወንበዴ። አፈቅራታለሁ እስልምናዬን ነገ በቂያማ ቀን መቋቋሚያዬን። ሶሃበቶች የደከሙለት በኩፋሮችም የተገደሉለት ሐምዛ ሰማዕታት ያገኙለት አማር በስፋት ስንት ያነቡለት ያሲር በንቃት ህይወትን ያጡበት ሱመያን በጦር የተወጋችለት ቢላሉል ሀበሺ የነቢ ወዳጅ ታላቁ ሶሃባ ለዲኑ የሚበጅ በሰዎች ሸይጣን በአቡ ሱፊያን ድንጋይ ተጭሮበት ሲል አሃድ አሃድ አማች የነበሩት የአህመድ መሐመድ ኸሊፋን ያገኙ ከረሱለላህ ዲኖን አፍቅረው ብለው ለአላህ ነፃ ላውጣው ብለው ገዙት በዲናር ስንቱ ይነገራል እንቶ ይቅር ጀነት ሰጥቷቸዋል ዋሂደል ቀሃር። ከዛም ስቃይ ወጥተው ሆኑ ሙአዚን ነብዩ መረጡት ከሁሉም ኻዲም። የአልይ ልጅ ሁሴን በሺዓ የተገደሉት በከርቢላ መሬት ደም ያፈሰሱት ቢናገሩማ ሶሃበቶቹ ነብያቱ ሲተቹ ቢሰሙማ ይህን ብላ ይህን ውሸት በጠቅላላ ባልቆሙ ነበር ከመናገር ሙተው ጀሰዳቸው እስክትቀበር። መቼ ሆነና ድካማቸው ለጠፊ ሀገር ለዱንያቸው አርቆም አሳቢ እንቁ ነበሩ አበሰራቸው አላህ ጀባሩ። እጅግ ትልቅ ሰው ሊላህ ያደሩ በላጩን ዓላማ እኚህን ናገሩ።
እንዳልሽው ቢኖሩ የዲኖቹ አውራ ህዝቡ ተበላሽቶ በጭፍን ሲመራ ነፍሳቸውን ሽጠው በዋሉ ለእምነት እነ ሙሸቢሃን በበታተኑት። የእውነቱ መንገድ የሐቁ ጎዳና ሁልጊዜም ልዩ ነው የኛ እስልምና። ሞተው ቢቀበሩም የአላህ ሰሓቦች ጀግና የነበሩ የአላህ ወልዮች ዲናችን ተነክቶ ክህደቱ ሲስፋፋ ኩፍሩን ስላጠፉ በዘይኒ ሙስጠፋ ራሳቸው ፈቅዶ ባላላቸው ዝም በአኽላቅ ያጽናኝ እስከ ዘላለም። ዲኑ ተነክቶበት ከዝም ባይ ሸይጣን እኔ አልመኘውም እሱ ይጠብቀን። ዲን ማለት ከባድ ነው አዲኑ ነሲሐ ምግብም አያስበላ አያስጠጣም ውሃ። የዒልም ባህሮቹ የኛ አይነታችን አቂዳን ያመጡ ከነቢዮቻችን የውዱ ኸሊፋ አቂዳቸው ይህ ነው። ሌላው ቢቀባጥር ለማታለያ ነው፣ ብር ለመቀበል ለመደሰቻ ነው። ኡመቱን አክፍረው ለመደሰቻቸው ሌላውስ ውሸት ነው። ይህ ነው ዓላማቸው።
ኢማሙና ዐሊ የሁሴን አባት፣ ሌላም ሌላም አለ የተናገሩት፣ እናወራዋለን በቀጣይ ሳምንት። ለቀጣዩ ሳምንት እንያዝ ቀጠሮው፣ ለዛሬው አያልቅም ሁሉ ተዘርዝሮ። አደራ እንዳይከፋሽ ስትኖሪ በህይወት፣ እኔ ያለሁልሽ ስኪና የኔ እህት። ከዚህ በተረፈ ከፈለግሽ ፈህም። ወሰላሙ ዐለይኪ። ቀጣይ ያገናኘን ጌታዬ ከሪም።
مرحبا رمضان يا هلال البشر، يا هلال الصوم والتقى والخير.
ቢስሚላህ በተውሂድ ጎዳና ላገኘሁሽ ለሙስሊሟ እህቴ ቢስሚላህ ብዬ ልጀምር ሰላምታ ከተቀመጥሽበት ካለሽበት ቦታ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በተውሂድ አንድነት ያገኘሁሽ፣ በኢስላም መንገድ ላይ የተዋወቅኩሽ ሙስሊሟ እህቴ እኔ ወደድኩሽ። የስጋ ዝምድና ምንም የሌለን፣ ዘር ብሔር አንድነት ያላገናኘን፣ ጥቅም ወዳጅነት ያላዋደደን፣ ብቻ ባላህ መንገድ የተገናኘን ሙስሊሟ እህቴ ሁሌ ተናፋቂ፣ አላህ ያድርግልን ፍቅራችን ዘላቂ። በቅያማ ቀን አላህ ፊት ስንቀርብ በኢስላም ተዋደን በአላህ ጥላ ስር እንድንሰበሰብ። አንቺ ውድ ሙስሊሟ እህቴ እኔ እወድሻለሁ፣ ገብተሻል ከሚያ ኸይር ይግጠምሽ አበሽርሽ። ቢያነቡሽ አታልቂ ምስጢርሽ የሰፋ፣ ተግባርሽ ብዙ ነው ከልብ የማይጠፋ። በአላህ መንገድ ላይ በኢኽላስ በተውሂድ ጎዳና ያገኘሁሽ አንቺ ሙስሊሟ ባልታወቅሽ ትዝታ ናፍቆትሽ፣ ባልታወቅሽ ምናል ቢቀርብኝ ትዝታ ናፍቆትሽ እያደር ባሰብኝ። ሰላም ላንቺ ይሁን በጣም ለምወድሽ፣ ሁሌም ከልቤ ውስጥ ትልቅ ቦታ ያለሽ። ፈገግታሽ ማራኪ ትዝታሽ አይቻል፣ ማውራት መጫወቱ ከአንቺ ጋር ይመቻል። አካላቴ ላቴ እወድሻለሁ ከልብ ካንጀቴ። የዲን ጓደኛዬ ራዕይ ነሽ ለኔ፣ የዲን ጓደኛዬ ራዕይ ነሽ ለኔ፣ ምንጊዜም ላልረሳሽ ቃል ኪዳኔ። እወድሻለሁ ማለት ብቻ አይገልጸው ስላንቺ መግለጫ ምን አይነት ቋንቋ ነው? በልባችን ካለ ፍቅራችን በቦታው ምንጊዜም ሳቅና ጨዋታ። አንቺ ውድ እህቴ እኔ እወድሻለሁ ተስፋዬ ምኞቴ፣ ምንጊዜም አትራቂኝ አልጣሽ ከፊቴ። ሰላም ይሁንልኝ ያለሽበት ቦታ፣ ሰጠሽኝ ናፍቆትን ለኔማ ትዝታ። ተውሂድ በልባችን ፍቅራችን ተውሂድ በልባችን ትዝታ እንገናኛለን ኢንሻአላህ ኢንሻአላህ። በዚህ አጋጣሚ እህቴ ሂጃብሽን አደራ ትላለች። እህቴ ሂጃብሽን አደራ ተከብረሽ ለመኖር በሴትነት ተራ፣ በኢማን ጠንክረሽ በሸሪዓ ጎራ፣ ሰታራ አለኝታሽ ነው ሂጃብሽን አደራ። ከቤት ስትወጪ ስትውይ ገባ ትምህርት ቤት ከህዝብ ማዋያ ሂጃብሽን አትርሺ አትርሺ። የሐራም የዲንሽ ውበቱ የፊትሽ ጥራቱ የሚያምረው ውጤቱ በሂጃብሽ ሆነሽ ነው የሚያፈራው ምርቱ። የምትኮሪበት ሙስሊምነትሽ ለሐራም ለዚና ሁሉም የማይመኝሽ፣ የሰፈሩ ቦዘኔ የማይቃለድሽ እና እናት ሆኔ ሰካራም እንዳይዳፈሩሽ ሂጃብሽን አደራ እሱ ነው ውበትሽ። ሂጃብሽን አደራ እሱ ነው መከታሽ። ተከብረሽ በኢማን ጠንክረሽ በሸሪዓ ጎራ፣ ሰታራ አለኝታሽ ነው ሂጃብሽን አደራ፣ ሰታራ አለኝታሽ ነው ሂጃብሽን አደራ። ውዷ ሙስሊም እህቴ።
مرحبا رمضان.
الله الله تقبل منا، الله الله تقبل منا ذكرا وصلاة وصيامنا. الله الله.
ከሴቶች ለሴቶች። ረሱሉ አለይሂ ሰላቱ ወሰላም በሐዲሳቸው ሴቶች ጀሀነም ውስጥ በዝተው አይቻለሁ አሉ። እህቴ አንቺንና እኔን የሚመለከት አሳሳቢ ጉዳይ ነው። ሴቶች ጀሀነም ውስጥ ለምን በዙ? ውድ እህቴ በቅድሚያ ክብር ባለው በኢስላም ሰላምታ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውዷ የኢስላም እህቴ ከርዕስ እንደጠቀስኩልሽ ለዓለማት እዝነት የተላኩት የሰው ልጆች ሁሉ አይነታ መሪ የሆኑት ረሱሉና ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት ሴቶች በጀሀነም ይበዛሉ በሚለው ጉዳይ የእኔና የአንቺ መጨረሻችን አሳሰበኝ። አስበሽዋል እህቴ? ግን የጀሀነም እሳትን ቀርቶ የዱንያ የእሳትን እንፋሎት መች እንችላለን? አብሽሪ እህት፣ ለሁሉም ነገር ቅድመ ዝግጅትና መከላከያ አለው። ቅድሚያ ወደ ሐዲስ ልውሰድሽና ከዛ መፍትሄውን እዛው ታገኘዋለሽ።
አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ እንዲህ ይላሉ፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዒድ አልአድሓ ዒድ አልፈጥር ወደ መስጂድ ስፍራ ሄዱ። ከዛም ወደ ህዝቡ በመዞር ሰዎችን መከሯቸው፣ ሰደቃንም ልገሳም እንዲያወጡ አዘዟቸው። እንዲህም አሉ፣ እናንተ ሰዎች ሆይ ሰደቃን አብዙ። በሴቶች በኩልም አለፉና እናንተ ሴቶች ሆይ ሰደቃን አብዙ፣ እኔ ከጀሃነም ሰዎች አብዛኞቹ ሆናችሁ አይቻችኋለሁና አሉ። ሴቶቹም አንቱ የአላህ መልእክተኛ ሆይ ይህ የሆነበት ምክንያት ምንድነው ብለው ጠየቁ። እሳቸውም እርግማንን ታበዛላችሁ፣ የባለቤታችሁን ውለታ ትክዳላችሁ አሉ። ቡኻሪና ሙስሊም ዘግበውታል። ይህንን የሐቢቡና ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስን መሰረት በማድረግ አንዳንድ ክርስቲያኖች በእስልምና አብዛኞቹ ሙስሊም ሴቶች ጀሃነም እንደሚገቡ ይታመናል በማለት የተሳሳተ ምልከታ ይዘው ሌላውን ለማሳሳት ይሞክራሉ። ጭራሽኑ የሴቶችን የመዳን ተስፋ ያደበዝዘዋል ሲሉም ይከሳሉ። ከኛ ሙስሊሞች ደግሞ የሚጠበቀው አገነዛዘቡ የተለመደውን ሐዲስ የተቃና ማድረግ ነው። ይህ የተሳሳተ አመለካከታቸው እንደ ሙጀሲሞች በቀጥታ ወስደው እንጂ ትክክለኛ ትርጉም እንየው። አንደኛ፣ በሐዲሱ ላይ የተጠቀሰው ኃይለ ቃል ሴቶች የሚል እንጂ ሙስሊም ሴቶች የሚል እንዳልሆነ ልብ ልንል ይገባል። ሴት ከተባለ የሰይድና አደምን ዘሮች የሰይዳት ሐዋ ልጆች በጠቅላላ የሚመለከት እንጂ ሙስሊሞችን ብቻ የሚመለከት አይደለም። ሐዲሱ ላይ እንደተነገረው እኔ እሳትን ተመለከትኩ፣ አብዛኛው ነዋሪዎቿ ሴቶች ናቸው ይላል እንጂ ሙስሊም ሴቶች አይልም። ሁለተኛ ምክንያቱ ከላይ በሐዲሱ ላይ እንደገለጽኩት ሁለት የኃጢአት ባህሪያቶች እነሱ ላይ ጎልቶ መታየቱ ነው። እነሱም እርግማንን ማብዛትና የባልን ውለታ መካድ። ሴት ሆና መፈጠሯ አይደለም ችግር ያመጣባት፣ ሙስሊም መሆኗ አይደለም እንቅፋት የሆነባት፣ ከላይ የጠቀስኩት ኃጢአት ላይ መዘፈቋ እንጂ። ይህንን ስራ እርግማንና ውለታ መካድ ወንድም ሊሰራው ይችላል። የሴቶች የግል መለያቸው አይደለም። ሆኖም በብዛት ጎልቶ የሚታየው እነሱ ላይ ነውና። አንድ ሚስት ባለቤቷ ለብዙ ጊዜያት መልካም ሲውልላት ቆይቶ አንድ ቀን እሷን የሚጎዳ ነገር ቢፈጽም እስከ ዛሬ ምን አድርገህልኝ ታውቃለህ በማለት ያለፉ ጣፋጭ ዘመናትን ትክደዋለች። አላህ በዝነቱ የጠበቃት ስትቀር። ነይ እህቴ ወደ መፍትሄያችንና ከጀሃነም እሳት የመጠበቂያ ሰበባችንን እንመልከት። ረሱሉና ሙሐመድም ሰለላሁ ዐለይሂ ወሰለም ይህንን ለሴቶች የተናገሩት ለኛ ከነፍሳቸው በላይ በማዘን ከወዲሁ እንድንጠነቀቅ እንጂ ተስፋ ለማስቆረጥ አይደለም። ደካማ ጎኑ የተነገረ ሰው አስተዋይ ከሆነ ድክመቱን ለመሸፈን ይጥራል እንጂ ተስፋ አይቆርጥም። እኔና አንቺም ያለብንን የጀሃነም ሰበብ አስወግደን የጀነትን መንገድ እንድንሰራ የኛ የአዛኞች አዛኝ ነብይ ነግረውናል። በዚህ ሐዲስ ላይ ደግሞ ችግሩ ብቻ ሳይሆን የተወሳው መፍትሄውም ጭምር ነው። መፍትሄውም ሰደቃን አብዙ ብለዋል። አዎ ሰደቃ ኃጢአትን ያጠፋልና። ጃቢር ኢብኑ አብዱላህ ረዲየላሁ ዐንሁ እንደነገሩን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ሰደቃ ውሃ እሳትን እንደሚያጠፋው ኃጢአትን ያጠፋል ብለዋል። ደግሞም ያገባችሁ እህቶቼ ሆይ ባለቤቶቻችሁን በውለታ መስጋኝ ሚስቶች ሁኑ፣ ከመራገምም ራሳችሁን ጠብቁ። ያላገባችሁም ኢንሻአላህ ለወደፊት ከዚህ ልንገነዘብ ይገባል። አላህን የምትፈራ ሙስሊም ሴት ራሷን ከነዚህ ሁለት መጥፎ ባህሪያቶች ማራቅና ማግለል ትችላለች። እነሱም ሃይማኖታችንን በአግባቡ በመማር በተለይ ባለንበት ዘመን ፈሳድ በበዛበት፣ ትክክለኛ አቂዳ እንደ ስህተት በመሰለበት፣ አላሁ ተዓላ በፍጡራን ባህሪ በሚገለጽበት ጊዜ ላይ ነንና ትክክለኛ አቂዳ መማር አለብን። እንዲሁም ጥሩ አርአያ መሆን ከሚችሉ እህቶቻችን ጋር ወዳጅነትን መመስረትም አለብን። ስለዚህ ሐዲሱ ተስፋ አስቆራጭ ሳይሆን ከወዲሁ ጥንቃቄ በማድረግ የተነገረንን ነገር በማስተዋል እንድንፈጽም ለኛ በማሰብና በመጨነቅ የተሰጠ የአዛኙ ነቢያችን ሰለላሁ ዐለይሂ ወሰለም ትምህርት ነው። ትልቁ ቁም ነገር እዚህ ጋር ነው። አንዲት ሙስሊም ሴት በኃጢአቷ ምክንያት አላህ በቀብር ቅጣት ወይም በቂያማ ቀን ጭንቀት ወይም በረሱላችን ሰለላሁ ዐለይሂ ወሰለም ሸፋዓ ያም ካልሆነም ከራሱ በመነጨ ረሕመት ልማርሽ ባይላትና በእሳት ሊቀጣት እንኳን ቢወስን በእሳት ውስጥ ዘውታሪ አይደለችም አትሆንም። የጥፋቷን ያክል ተቀጥታ ወደ ጀነት መመለሷ የማይቀር ነው። በጀሃነም መዘውተር የከሐዲያን እንጂ የሙስሊሞች አይደለምና ጀነትን ከሙስሊሞች ውጭ ማንም አይገባትም። ተከታዩ ሐዲስ ይገልጽልናል። አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ እንዲህ ይላሉ። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በሚና ድንኳን ስር እያለን እንዲህ አሉን፣ የጀነት ሰዎች ሩብ እናንተ ብትሆኑ ትወዳላችሁን? አዎ አልናቸው። በድጋሚ የጀነት ሰዎች አንድ ሶስተኛ እናንተ ብትሆኑ ትወዳላችሁን? ሲሉን አዎን አልናቸው። ለሶስተኛ ጊዜ የጀነት ሰዎች ግማሹ እናንተ ብትሆኑ ትወዳላችሁን? ሲሉ አዎን አልናቸው። እሳቸውም የኔ ነፍስ በቁጥጥር ስር በሆነችው በአላህ እምላለሁ፣ እናንተ የጀነት ሰዎች ግማሽ እንደምትሆኑ ባለሙሉ ተስፋ ነኝ። ምክንያቱም ጀነትን ሙስሊም የሆነ ነፍስ እንጂ ሌላ አይገባትምና አሉ። ቡኻሪና ሙስሊም ዘግበውታል። ነገር ግን የኔ እህት የጀሃነም እሳት እንደ ዱንያው እሳት ቀላል አይደለም። ረሱሉና ሙሐመድ ሰለላሁ ዐለይሂ ወሰለም የጀሃነም እሳት 3000 ዓመት እንደተቀጣጠለች ነግረውናል። ከዚህ እሳት አላህ ይጠብቀን። ውድ እህቴ ሶደቃን አብዢ። ባልሽን አንድ ቀን አንቺ ያሰብሽውን ስላላሟላልሽ ብቻ ከዚህ በፊት ያደረገልሽን ኸይር ስራዎች ሁሉ አትርሺ። ያለ አግባብ ሰውን ከመርገምም ራስሽን ጠብቂ። አላህ በረህመቱ ይጠብቀን። ኢንሻአላህ በቀጣይ ሳምንት ክፍል 2 ይቀጥላል። ባረከላሁ ሊ ወለኩም።
السلام عليكم يا عالم شمو زينو نبي حبيبي زينو نبي زين العربي. السلام عليكم يا عالم شمو زينو نبي حبيبي زينو نبي زين العربي. السلام عليكم يا عالم شمو
زينو نبي حبيبي زينو نبي زين العربي.
السلام عليكم يا عالم شمو
زينو نبي حبيبي زينو نبي زين العربي.
በስሙ ነው እንጂ ሲጀመር የሚያምረው
ዘይኑ ነቢ ዘይኑ ነቢ
ከአላህ ሌላ ጠርቶ ማነው ያልባከነው?
ዘይኑ ነቢ ዘይን العربي.
ቢስሚላህ ብዬ አንበሶቹን ልጥራ
ዘይኑ ነቢ ዘይኑ ነቢ
የነቢ ሰሃቦች ኢማናቸው ጎራ
ዘይኑ ነቢ ዘይን العربي.
ስለ እነርሱ ማውጋት ነውና ተገቢ
ዘይኑ ነቢ حبيبي ዘይኑ ነቢ ዘይን العربي.
ረመዳን ሊገባ የተወሰኑ ቀናቶች ከመቅረታቸው በፊት ጀምሮ እስከ ዛሬ ጾምንና ረመዳንን በተመለከተ በርካታ ጥያቄዎችን ለእኔም ሆነ ለወንድም ከድር በውስጥ ልካችሁልን በአስቸኳይ አስመልሰን ወዲያውኑ መልሱን ስንልክላችሁ ነበር። አስቸኳይ ያልሆኑትን ደግሞ በሬዲዮ እንዲመለሱና ሌሎች ሰዎች እንዲማሩበት ለማድረግ ክፍል 97 የተቀጠራችሁ ወንድምና እህቶቻችን ደግሞ ምላሹን ከመሸጋገሪያው በኋላ በየተራ ትሰሙታላችሁ። ወደ ዝግጅቱ ልምራችሁ።
መጠጊያዬ الله تعالى መጠጊያዬ الله تعالى አጋሬ ነው።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብፁዕ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
መጠጊያዬ الله تعالى መጠጊያዬ الله።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የዛሬው የአድማጮች መድረክ ወይም የጥያቄና መልስ ፕሮግራማችን ተጀመረ። የመጀመሪያው ጥያቄ የደረሰኝ በጽሁፍ ነው፣ እንደሚከተለው አነብላችኋለሁ። አሰላሙ አለይኩም ውድ የሀበሻ አስተባባሪ በሙሉ ጥያቄ ነበረኝ። ዝም ብሎ ሰውየው ስጁድ ሲያደርግ ሁክሙ ምንድን ነው? ሐራም ነው ወይንስ ሐላል? ይህን ነገር ሼህ አቡበክር ቢመልሱልኝ።
ሱጁድን በተመለከተ አንድ ሰው ዝም ብሎ ሱጁድ ማድረግ አይፈቀድለትም። ሱጁዱ ሹክር ሲሆን ወይም ደግሞ ሱጁዱ ቲላዋ ቁርአንን ቀርቶ ሱጁድ ማድረጊያ ቦታ ሲደርስ ሱጁድ ሊያደርግ ይችላል። ሸርጦች አሉት። ያም ተክቢራ ያደርግና ከዚያ በኋላ ሱጁድ ያደርጋል። ከዚያ ያሰላምታል። የግድ ውዱእ ሊኖረው ይገባል። የሰላት ሸርጦች መሟላት አለባቸው። ወደ ቂብላ መዞር አለበት። ወይም ደግሞ ሱጁዱ ሹክር የምንለው አንድ ሰው ለየት ያለ ኒዕማ ሲያገኝ አላህን ለማመስገን ብሎ የሚያደርገው አንድ ስጁድ ነው። ያም እንደዚሁ ተክቢራ አድርጎ ስጁድ ያደርግና ከዚያ በኋላ ተቀምጦ ያሰላምታል። ይህም እንደዚያው የሰላት ሸርጦች ሊሟሉለት ይገባል ማለት ነው። አለዚያ ግን አንድ ሰው ዝም ብሎ ተነስቶ ስጁድ ማድረግ ይሄ አይፈቀድም። ለምንድን ነው? ስጁድ ዒባዳ ነው። ሸርጡን ባሟላ መልኩና ሰበብ ሲኖር ምክንያት ሲኖር ይደረጋል። አለዚያ ግን ዝም ብሎ ያለ ምክንያት በባዶ ዝም ብሎ አይደረግም። ስለዚህ እነዚህ ሁለት ቦታዎች ላይ ነው ስጁድ ማድረግ የሚፈቀደው ማለት ነው።
ሁለተኛው ጥያቄ ደግሞ በድምጽ ነው የደረሰኝ፣ እንደሚከተለው አሰማችኋለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አንድ ኢማም ነበር። በሱ የሆነ ችግር ተፈጥሮ በሱ ምክንያት ጀማው ለሁለት ተከፈለ እና ይሄን ጉዳይ ምን ይሻላል? ከጀማው ጋር ከኢማሙ ጋር መለያየት ይሻላል ወይንስ ከጀማው ጋር የሆነ ነገር ማድረግ ይሻላል? በዚህ ጉዳይ ለመፍትሄ ካላችሁ ብትጠቁሙን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከኢማም ጋር ችግር በመኖሩ ምክንያት ጀማዓው ሁለት ቦታ ከተከፈለ የሚታየው ጀማዓው እና ኢማሙ በምን ምክንያት ነው የተለያዩት ወይም ደግሞ ሁለት ቦታ ሊከፈሉ የቻሉት በምን ምክንያት ነው? ኢማሙ ሐቅን ነገር ተናግሮ ከኋላ ያሉ የተወሰኑ ሰዎች አንቀበልም ብለው ከሆነ የኢማሙን ሀሳብ በመደገፍ እነዚያን ሰዎች ወደ ሐቅ እንዲመጡ ማስማማት ነው። ይህንን አንቀበልም ካሉ ዑለማዎች ዘንድ ቀርቦ አካባቢ ላይ ያሉ አላህ የሚፈሩ መሻይኾች ይህንን ነገር በዕልም እንዲዳኙት ማድረግ ነው። አንዳንድ ሰው ዳኝነት ውስጥ ያለ ምንም እውቀት ይገባና በራሱ ሊፈርድ ይችላል። ይሄ አይሆንም። እነሱ ብዙ ስለሆኑ ሐቀኛ ናቸው ሊያስብል አይቻልም። እሱ ብቻውን ስለሆነ ተሳስቷል ሊያስብል አይቻልም። ያለው ሁኔታ ሐቁ የት ጋር ነው ያለው የሚለውን ነገር በዕልም ሚዛን መዝኖ አይቶ ሐቅን መደገፍና ከሐቅ የወጣውን ሰው ወደ ሐቅ በመመለስ ጀማዓውን አንድ የማድረግ ስራ መስራት ነው። ይሄ ነው መፍትሄው።
ሶስተኛው ጥያቄ 4 እና 5 እንደዚሁ በጽሁፍ ነው የደረሱኝ፣ እንደሚከተለው አነብላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ሬዲዮ አድማጮች እህትና ወንድሞቼ እንዲሁም ውድ አዘጋጆች ተከበሩት ሼህ አቡበክር እንዴት ናችሁልኝ? እኔ አልሐምዱሊላህ። ጥያቄዎች እንደሚከተለው አቀርባለሁ። አንደኛ፣ ዲቪ ሎተሪ መሙላትና ቢደርሰው መሄድ ይቻላልን? ከሸሪዓ አንጻር እንዴት ይታያል? ሁለተኛ፣ አንድን ወንጀል ሁለተኛ ላለመስራት ወስኖ ማለትም ተውበት አደረኩ ብሎ ግን አሁንም ቢሰራና አሁን ላይ ምን ማድረግ አለበት? ሶስተኛ፣ አንድ አቂዳው ሙስሊም የሆነ ሰው ግን ይህ ሰው የማይሰግድ የማይጾም ያረደውን መብላት ይቻላል ወይ? ይህ ነገር ቢብራራልኝ።
የዲቪ ሎተሪ የሚባለው እንደ ሌሎች ሎተሪዎች አይደለም። ሌሎች ሎተሪዎች አንድ ሰው በገንዘብ ገንዘብ በመክፈል ያ ገንዘብ ተጠራቅሞ ከዚያ በኋላ ለአንዱ ይደርሰውና አንዱ ያንን ይወስዳል። ይሄ ሐራም ነው። በዚህ መልኩ ሎተሪ የሚባለው። ይሄኛው ግን የዲቪ ሎተሪ የሚባለው ግን ፎርም ሞልቶ የፎርሙን ብቻ ገንዘብ ከፍሎ ፎርሙን ከሞሉ በኋላ ልኮ ከዚያ እነዚያ ፎርም ከሞሉ ሰዎች ውስጥ እጣ ሲወጣ እድሉ የደረሰው ሰው ወደ አሜሪካ የሚሄድበት ይሄ የመሄጃ እጣ ማውጣት ወይም ደግሞ እድል ማግኘት የሚለው ነው። እንደ እድል የሚታይ ከሆነ ማለት ነው እንጂ እንደ ሌሎች ሎተሪዎች አይደለምና አንድ ሰው ዲቪ ቢሞላና ቢልክ ያንን ዲቪ የሚገዛበት ፎርሙን የሚገዛበት 10 ብርም 20 ብርም ወይም ከዛ በላይም ቢሆን ከፍሎ ፎርሙን ገዝቶ ቢሞላና ቢልክ ይሄ እንደ ሌሎች ሎተሪዎች አይቆጠርም። ምንድነው የሚባለው? ይሄ እጣ ማውጣት ወይም ደግሞ ቁርዓ ውስጥ ለመግባትና እድሉን ለማግኘት መሞከር ነውና ይሄ ሐራም አይደለም። ኢላ የሚሄድበት ዓላማ ለሐራም ጉዳይ ከሆነ መሄዱም ይህን ነገር ማድረጉም አይፈቀድም። እሱ ግን ራሱን ችሎ ስራ ሰርቶ ዱንያውን ለመሸፈንና የራሱን ሐጃዎች ለመሸፋፈን ብሎ ከሆነ ለሐላል ነገር ለመስራት ብሎ ከሆነ ዲቪ መሙላቱ ብቻ ሐራም አያስደርገውም ማለት ነው። አንድ ሰው ወንጀል ከሰራ በኋላ እንደገና ተውበት አድርጎ ሁለተኛ አልመለስም ብሎ ከዚያ አሁንም ተመልሶ ወንጀል ውስጥ የሚገባ ከሆነ የመጀመሪያው ተውበቱ ተቀብሎታል። አላሁ Subhanahu Wa Ta'ala ምሮለታል ወንጀሉን ሸርጡን እስካሟላ ድረስ ወንጀል ላለመስራት ወስኗል። ያን ወንጀል አቁሟል። ሁለተኛ ላይመለስ ወስኗል። ተጸጽቷል፣ ተነድሟል። ከዚያ በኋላ ግን ሰው ነውና እንደገና ሊሳሳትና ሊያጠፋ ይችላል። ይሄ ሁለተኛ ወንጀል ነው። ናም አሁንም ሁለተኛ ጊዜ ተውበት ማድረግ ግዴታ ነው ይባላል፣ ወንጀል ላይ በመውደቁ ማለት ነው። ደግሞም እንደዚያ ወንጀል ላይ ቢወድቅ አሁንም ኃጢአት ላይ በመውደቅህ ተውበት ግዴታህ ነው እንለዋለን። እንዲመለስ እንገፋፋዋለን። አይ ካሁን በኋላ ተውበት ተቀባይነት አያገኝም አይባልም። ሰውየው በህይወት እስካለ ድረስ አላሁ ተዓላ ተውበቱን ይቀበለዋል፣ ተውበትን በትክክል እስካደረገ ድረስ። አለዚያ ግን ሩህ ጉሮሮ ጋር ከደረሰች በኋላ ተውበት ቢያደርግ ወይም ደግሞ መለከል መውትን ካየ በኋላ ተውበት ቢያደርግ ወይም ከህይወት ተስፋ ከቆረጠ በኋላ በቃ መሞቱን እርግጠኛ ከሆነ በኋላ ተውበት ቢያደርግ ይሄ ጊዜ ያልፎበታል ይባላል። ወይም ፀሐይ በመጥለቂያዋ በኩል ከወጣች በዛ በኩል ስትወጣ ተውበት አደርጋለሁ ቢል ተውበቱ ተቀባይነት አያገኝም። አለዚያ ግን ከዚያ ፊት ባለው ሰዓት ምንም እንኳን ወንጀሉ ቢደጋገምም ተውበት እስካረገ ድረስ፣ እውነተኛ ተውበትን እስካረገ ድረስ አላሁ ስብሓነሁ ወተዓላ ወንጀሉን ይምረዋል ማለት ነው። አንድ ዓቂዳው ሙስሊም የሆነ ሰው ነገር ግን ፋሲቅ ከሆነ፣ የማይሰግድ የማይጾም ከሆነ እሱ ያረደው መብላት ሐራም አይደለም። ሙስሊም እስከሆነ ድረስ መብላቱ እሱ የእሱን እርድ መብላቱ ሐላል ነው፣ ይፈቀዳል፣ ሐራም አይደለም። ምንም እንኳን የሚመረጠው አላህ የሚፈራ ሰው እንዲያርደው ማድረግ ቢሆንም ነገር ግን ፋሲቅ አርዶታልና በክቷል ወይም ደግሞ አይበላም አይባልም። በሸሪዓችን ይበላል። ይህ ነገር አላሁ ተዓላ ሐላል አድርጎታል ማለት ነው፣ ሐራም አይደለም።
ወደ ተከታዩ ጥያቄ እናልፋለን። የጽሁፍ ጥያቄ ነው። ጥያቄውም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀበሻ ኢስላሚክ ሬዲዮ አዘጋጆች እንዲሁም አድማጮች እንደምን አላችሁ? ውድ ኡስታዛችን ሼኹና አቡበክር የአረብ እድሜ ረጅም እድሜ ከተሟላ አፊያ ጋር ይስጥልን። ኸይር ጀዛችሁን አላህ ይክፈላችሁ። ወንድሜ ከድር ባረከላሁ ፊክ፣ ኸይር ጀዛህን ይክፈልህ። እንዲሁም በሬዲዮ የምትሳተፉ እህት ወንድሞቻችን በርቱልን፣ እንቁዎቻችን ናችሁ። በጥቅሉ አስተያየቴን ለመግለጽ ቃላት ያጥረኛል። ባረከላሁ ፊኩም። በመቀጠል ለሼህ አቡበክር አንድ ጥያቄ አለኝ። እሱም እኔ የምሰራበት ቤት የሌላ ሃይማኖት ተከታይ አብራኝ ትሰራለች። ክላሳችንም አንድ ነውና ክላሳችንን በምታጸዳበት ሰዓት እኔ ቁም ሳጥን ውስጥ የምቀራበት ቁርአን አለኝ። እሱ ቁርአን እንዳትነካ ብዙ ጊዜ ነግሬያት ከዕለታት አንድ ቀን እኔ በሌለሁበት ቁም ሳጥኔን አጽድታው አገኘኋት። በጣም ተናድጄ ስጠይቃት አይ በእጅ አልነካሁትም ያስቀመጥሽበትን ከታች ያለውን ይዤ ነው ያነሳሁት አለችኝና ይህ ነገር እንዴት ይታያል? በእኔ ላይ ወንጀል ይሆናል? ጠያቂ ሉባባ ኢድሪስ ከባህሬን። ባረከላሁ ፊኩም።
አንድ ሰው ቁርአንን ኺዛና ውስጥ አስቀምጦ ካፊር ሰው መጥቶ ቢነካው እሱ እንዲነካው አዞት ወይም ፈቅዶለት እስካልሆነ ድረስ ምንም ወንጀል የለበትም። በተለይ ጠያቂዋ እንዳትነኪ ብላ እስካስጠነቀቀቻት ድረስ ቁርአኑን ብትነካው ራሱ ወንጀል የለባትም። ካፊሯ መንካት አይፈቀድላትም ባለችበት ሐል ላይ ሆና። ነገር ግን ከተቀመጠበት ነገር ጋር አብራ ብታነሳው ወይም ቁርአኑን ራሱን ያለ ምንም ነገር ብታነሳው ሙስሊሟ አንሺ ብላ እስካላለቻትና እስካልፈቀደችላት ድረስ ምንም ወንጀል የለባትም ማለት ነው።
ወደ ተከታዩ ጥያቄ እናልፋለን። በድምጽ ነው፣ ረዘም ያለ ነው። እስኪ አብረን እንስማው።
አሰላሙ አለይኩም የአላህ የነቢዩ ወዳጅ፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በመጀመሪያ የዓለማት ጌታ የተመሰገነ ይሁን አልሐምዱሊላህ። ከጥመት መንገድ ወደ ቀጥተኛ መንገድ ያመጣኝ ጌታዬ ምስጋና የተመሰገነ ይሁን ጌታዬ አልሐምዱሊላህ። የዛሬ አመት ይኸው የዛሬ አመት በዋህቢዎች አቂዳ ተበክዬ ነበር። አልሐምዱሊላህ ወደ ትክክለኛው አቂዳ መጣሁ አልሐምዱሊላህ። አሁን ወደ ትክክለኛ አቂዳ ከተመለሱ አሁን አመት ሊሆነኝ አሁን ትንሽ ሊሆን የሚቀረኝ አመት ሊሆነኝ እና ሁሌ ይሄ እንትኑ ሁሌ እኔ እመኝ ነበረ group ለመግባት። አልሐምዱሊላህ group በመግባቴ በጣም ነው ደስ ያለኝ። እና አልሐምዱሊላህ አላህ ያኔ ሰበብ ሲያደርግልኝ አሁን ቁጥራችሁ ያገኘሁት ዩቱብ ላይ ነው ያገኘሁት። ሁሌ እመኝ ነበረ group ለመግባት እና አልሐምዱሊላህ አሁን በጣም ነው ደስ ያለኝ አልሐምዱሊላህ። እና ጥያቄ ነበረኝ እና ጥያቄ ምን መሰላችሁ? እና እኔ የምሰራበት ቤት ሴትየዋ ዋህቢያ ናት እና ይቅርታ ስትለኝ ማለትም ይቅርታ ብንጠይቃት ይሄ እኔ በአቂዳዬ ይጎዳኛል? ማለትም በዱንያ ነገር ማለትም በስራ በሆነ ምክንያት በዱንያ ነገር አፉታ ብንጠይቃት ወይም እሷ አፉታ ብትጠይቀኝ እኔ አፍ ብንላት እኔ ይሄ የሚጎዳኝ ነገር አለ? ሁለተኛ ደግሞ እኔ ብዙ እቃ ነው የሚሰበርብኝ፣ እቃ በጣም ይሰበርብኛል። ሆን ብዬ ሳይሆን ያኔ ሰላቅ ያኔ አመልጦኝ ነው የሚሰበረብኝ እና ይሄ ነገር ዋጅብ ይሆንብኛል መክፈሌ? እንዴት ይታያል? ይሄን መክፈል አለብኝ? ዋጅብ ይሆንብኛል?
ማለትም አምልጦኝ ነው። አንዳንዴ ደግሞ ቾኩዬ ያኔ ቶሎ ቶሎ ስንሰራ ይሰበርብኛል። ይሄ ነገር እንዴት ይሆናል? እና ደግሞ ሶስተኛ ጥያቄ ደግሞ እኔ የምሰራው አሁን ሳውዲ ነው የምሰራው፣ የሰው ሀገር ነው የምሰራው ሳውዲ። እና ሴትዋ ማለት ነው ልጅቷ አለች፣ የሷ ልጅ ማለት ነው ባለትዳር የሆነች አለች፣ ያኔ ቅርብ ናት። አንዳንዴ እናቷን ሊዘይራት ትመጣለች፣ እዚህ ትመጣለች። እና በአጋጣሚ እንደኔም ሰራተኛ ናት። እሷም በአጋጣሚ እዚህ መጥታ ማለትም እኔ እቃ ስላጥብ ያኔ የሴትዋ የኔ ቤት አስርዬ ማለት ነው የእሷ ልጅ ማለት ነው ባለትዳር ናት። እና እናቷን ልዘይራት ትመጣለች እዚህ እና እንደኔም ሰራተኛ ናት። እሷ ደግሞ እኔ እቃ ስላጥብ ማለት ነው ያ ሰራተኛዋ መጥታ እኮ የኔ ቤት እኮ እንትን የለም እቃ ማጠቢያ ሽቦ የለም እኮ አለችኝ። ከዛ በዚህ ያለ እዚህ ያለ አልኳትና ከዛ ከዚሁ አንድ አንስቼ ሰጠኋት። ስንሰጣት ደግሞ አላነሳቸውም። ኧረ እባክሽ አንሺ ምንም ችግር የለውም እኮ ይሄ ሀራም አይደለም ውሰጂ፣ ሀራም አይደለም አልኳት። ማለትም ስርቆት ሀራም መሆኔ ያውቃለሁ። ማለትም ልጅቷ ስለሆነች እኔ ልጅቷ ስለሆነች በማለት ንያዬ ነው ያኔ ልጅቷ ስለሆነች የእሷ እቃ ነው ያኔ ልጅቷ ነው ችግር የለውም በማለት ንያ ነው እና የሰጠኋት። ይሄንን አቂዳዬ ይጎዳኛል። በጣም ነው የፈራሁ ይሄንን ነገር እና ማለትም ሀራም መሆኑ አውቃለሁ። ማለትም ያኔ ልጅቷ ስለሆነች ያኔ እናቷ ናት፣ እናቷ ደግሞ የሷ ልጅ ናት። ያኔ በሱ አይነት ነው በሱ አይነት ንያ ነውና የሰጠኋት እና ይሄ ማለት ይሄ አቂዳዬ ይጎዳኛል። ባረከላሁ ፊከ ወአለይኩም።
ወሃቢያን አውፍ ማለት ወይም ደግሞ አውፍ በሌ ማለት ይሄ አቂዳን አይጎዳም። አንድ ነገር አጥፍተን ወይ ደግሞ አጥፍቶብን አውፍ ብዬሃለው ብንለው ይሄ አይጎዳም፣ አቂዳን አይጎዳም። አንድ ሰው እቃ ከተሰበረበት ቤት ውስጥ ሰራተኛ የሚሰራ ሆኖ እቃ ከተሰበረበት በተቅሲሩ ከሆነ መክፈል ግዴታ ይሆንበታል። ኢላ ሰዎቹ አውፍ ብለንሃል ካሉት እንጂ ማለት ነው። እኛ ይቅርታ አድርገንልሃል የሰበርከውን አልፈንሃል ካሉት አይከፍልም። አለዚያ ግን የሰበረውን ነገር መክፈል ግዴታ ይሆናል። የሆነን የሰው ንብረት የእናትን እቃ መሰለን ለልጅ ቢሰጥና ምንም ችግር የለውም ውሰድ ቢባል የተፈለገበት ስርቆት ሳይሆን ስርቆትን ሐላል ነው ምንም ችግር የለውም ለማለት ሳይሆን ያው እናትና ልጅ ስለሆኑ ለልጅቷ ብሰጣት ምንም ችግር የለውም እናትየው ቅር አይላትም የእናትየው ነገር ነውና ለማለት ተፈልጎበት ከሆነ ይሄ ሐራም አይሆንም። ማለት ይሄ ንግግር አቂዳን አይጎዳም። ምክንያቱም ስርቆትን ችግር የለውም ማለት አይደለም የተፈለገበት። ኢነማ እንዲህ አይነት ነገሮች ቢሰጡም ባለቤቱ ቅር አይለውም፣ ትንሽ ነገሮች ናቸውና ባለቤቱ ቅር አይለውም። እንኳን ለልጅ ለሌላም ሰው ቢሰጥ ቅር አይለውም ለማለት ተፈልጎበት ከሆነ አቂዳን አይጎዳም። ይሄ
ወደ ዛሬው የመጨረሻ ጥያቄ እናልፋለን አድማጮች። የመጨረሻ ጥያቄ በድምጽ የደረሰኝ ሰምተነው እንመለሳለን።
ሌላው ጥያቄ ደግሞ ምን ነበረ? ሌላ ጥያቄ ደግሞ ስለ ሪዳ በተመለከተ ነው። ስለ ሪዳ በተመለከተ እና ሰሞኑ ኸይር ጀዛቸው አላህ ይክፈላቸው ሼኻችን ሼህ አቡበክር በሰጡን ደርስ ማለትም ስለ ሪዳ ብዙ አብራርቶታል እና ኸይር ጀዛቸው አላህ ይክፈላቸው እና በተግባር ደግሞ እንደ በቀልብ በተግባር በቀልብ በምላስ ደግሞ ብዙ አብራርቶታል እና እንደሱ አይነት ያኔ ያልተማረ ሰው ማለትም ያልተማረ ሰው ከዑለማዎች ራቅ ያለ ቦታ ያለ ሰው በጅህልና መልኩ ቢከሰትበት ይሄን ነገር ቢከሰትበት ያኔ ከፍረሃል፣ ከእስልምና ወጥተሃል፣ ከፍረሃል፣ ሸሃዳ ያዝ ማለት አለብን። ማለትም ባለመማሩ ነው። ማለትም በጅህልና መልኩ ያኔ ስላልተማረ እና ይሄን ነገር ቢከሰትበት በቃ ከፍረሃል፣ ከእስልምና ወጥተሃል፣ ሸሃዳ ያዝ ማለት አለብን። ጀዛችሁ አላህ ይክፈላችሁ። አፍ በሉኝ፣ የአላህ ብላችሁ አፍ በሉኝ እና የመጀመሪያ ስለሆነ ነው ጥያቄ የመጀመሪያ ስለሆነ ነው አፍ በሉኝና።
አንድ ሰው ምንም እንኳን መሀይም ቢሆን ኩፍር ነገር ከተከሰተበት ያ ኩፍር የተናገረው ንግግር ለምሳሌ ዲንን ማንቋሸሽ ወይም ደግሞ አላህን መሳደብ ወይም ለጣዖት መስገድ የመሳሰሉትን ከሆነ ከነዚህ ውስጥ አንዱን ከሆነ ወይ በነቢያት ማሾፍ መሳለቅ፣ ወይም ደግሞ በሸሪዓ ህጎች ማናናቅና ዝቅ ማድረግ፣ የሸሪዓ ህግ መሆናቸውን እያወቀ ማናናቅና ማሳነስ ከሆነ ንግግሩ ኩፍር መሆኑን ባያውቅም እንኳን ይከፍራል፣ ከእስልምና ይወጣል። ይሄ ነገር ግን አንዳንድ መስአላዎች አንዳንድ ነጥቦች ግን ሁክማቸውን ላያውቃቸው ይችላል። ማለትም ሸሪዓ ይሄ ነገር ሐላል ነው ወይም ይሄ ነገር ሐራም ነው የሚለውን ነገር ባለመማሩ ምክንያት ሸሪዓን የሚያስተባብል ሁክም ሊሰጥ ይችላል። ሐላል የሆነውን ነገር ሐራም ነው ሊል ይችላል። ወይም ደግሞ ሐራም የሆነውን ነገር ሐላል ነው ሊል ይችላል። ዋጅብ ያልሆነውን ነገር እሱ ዋጅብ ነው ብሎ ሊናገር ይችላል መስሎት፣ ወይም ግዴታ የሆነውን ነገር ግዴታ አይደለም ሊል ይችላል። እንዲህ አይነቱ ምንም እንኳን ንግግሩ ሸሪዓን የሚኻልፍ ንግግር ቢሆንም ባለማወቁ ምክንያት ስለሆነ የተናገረው ወንጀል ላይ ይወድቃል። ነገር ግን ከፍረሃል አንለውም። ኢነማ ይሄ የተናገርከው ንግግር ውድቅ ነው፣ ባጢል ነው፣ ከአሁን በኋላ እንዳትናገር ብለን ከአሁን በኋላ መልሶ እንዳይናገር እንከለክለዋለን። ያለ ዒልም ፈትዋ ስለሰጠ ደግሞ ወንጀል ላይ ወድቋልና ተውበት እንዲያደርግ እንመክረዋለን። ከፍረሃል አንለውም በዚህኛው ጉዳይ። እነዚያ መጀመሪያ የተጠቀሱት ጉዳዮች ግን በአቅላችን የምንደርስባቸው ነገሮች የአላህን ታላቅነት፣ አንድነቱን፣ ኻሊቅነቱን፣ ፍጡሩን የማይመስል መሆኑን እነዚህን ነገሮች የሚያስተባብል ወይም የነብዩን ዓለይሂ ሰላቱ ወሰላም ነብይነት የሚያስተባብል ንግግርን መናገር ግን ወይም ስራን መስራት ግን ይሄ እስልምናን ያፈርሳል። ምንም እንኳን መሀይም ቢሆንም ከዓሊሞች ርቆ ቢኖርም ባለማወቁ ምክንያት ነፃ አይወጣም ማለት ነው። ስለዚህ ይሄን ነገር ከሰማንበት ሸሃዳ እንዲይዝ ወዲያውኑ እንመክረዋለን። ይሄን ነገር ኩፍር መሆኑን ካሳወቅነው በኋላ ማለት ነው።
የምናከብራችሁ የሀበሻ ኢስላሚክ ሬዲዮ ክፍል 97 የጥያቄና መልስ ተከታታይ ወንድምና እህቶቻችን የዛሬው መሰናዷችን ይመስላል። ከቀሪ ፕሮግራሞች ከምርጥ ልጆች አምባ ጋር መልካም ቆይታን በመመኘት እኔ ተሰናበትኩ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ።
ፈሊላሂ አልሐምዱ ይገባው ለሰመድ በኢማን የመራን በእስልምና መንገድ መረጠና ረገን ኡመተል ሙሐመድ ራህመት ደህንነቱን ያውርደው በአህመድ ባህለል ቤቱ ሁላ በሆኑ ጦሃራ ውሰደን ቶሎ አደራ።
اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ። اللهم صل على محمد طيبة زيارة قبة الحضراء وسدن ቶሎ አደራ።
ኃላፊነትን በአግባቡ የመወጣት ያለመወጣት ጉዳይ ሊሆን ይችላል እንጂ ሁላችንም ኃላፊነት አለብን። ለምሳሌ ቀላሉ ኃላፊነት ራስን፣ ቤተሰብን ከተበላሸ አቂዳ የመጠበቅና እኛ የተማርነውን ለሌሎች የማዳረስና ሰዎች የሚያወሩት ስም ከሚያጠፉት ግለሰቦች ራስን መጠበቅ በራሱ ቀላሉ ኃላፊነት ነው። የኛ ራእያዎች፣ ሰሃባዎች፣ ታቢዮች ትንሿን ኃላፊነት በምን መልኩ እንደሚተገብሩት የምርጥ ትውልዶች አምባ መሰናዶው ሲያሳያችሁ ቆይቷል። ለዛሬ የሚያዘጋጀነውን ሰምታችሁ ትመለሳላችሁ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذክር الባህነሳ ባቡን ብዬ ላውራ እንስቲ በወንዙ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
ውድ የኢስላም ጀግኖች ለዲናቸው ብለው እናት፣ አባት፣ ልጆችና ሚስቶቻቸውን ጥለው ቤታቸውን ዘግተው ለኢስላም መስዋዕትን የከፈሉ፣ ራሳቸውን ለዲን ኢስላም አሳልፈው የሰጡ፣ ዲኑ ከእጅ እንዲደርስ ሰበብ የሆኑ ከእነዚህ ምርጥ ትውልዶች ጥበብን፣ ፍትሕን፣ ለዲን ኢስላም መስዋዕት መክፈልንና መልካም ስነ ምግባርን ከብርቅዬዎቻችን እንማራለን። ሐያቱ ሰሐባ ክፍል 1።
አብዱላህ ኢብኑ ሁዘይፋ አስሰሕሚ። እያንዳንዱ ሙስሊም የአብዱላህ ኢብኑ ሁዘይፋህን ጭንቅላት የመሳም ግዴታ አለበት። እኔው ጀምረዋለሁ። ሰይዱና ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ። ታሪክ ከዚህ ሰው በፊት የነበሩትን በሺ የሚቆጠሩ አረቦችን እንደረሳ ሁሉ እርሱንም በረሳው ነበር። እንደነርሱ እሱም ትኩረት ወይም ዝናም ባላገኘ ነበር። የኢስላም ታላቅነት ግን አብዱላህ ኢብኑ ሁዘይፋህን በዘመኑ የነበሩ ሁለት የዓለም ሀያላን መሪዎች የመፈታተን እድል እንዳገኝ ያደረገው። የፋርስ ንጉሰ ነገስት ከነበረው ኪስራና ከቢዛንታይን ንጉሰ ነገስት ጋር አይን ላይን ተፋጧል። ከኪስራ ጋር የነበረው ገጠመኙ የጀመረው ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓበቶቻቸው መካከል አንዳንዶችን ከአረብ ልሳነ ምድሩ ውጭ ያሉ ሀገር ገዢዎችን ወደ ኢስላም ለመጥራት ደብዳቤ አስይዘው ለመላክ በወሰኑበት በስድስተኛው ዓመተ ሂጅራ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለዚህ ተልዕኮ ታላቅ ትኩረትን ሰጥተውት ነበር። እነዚህ መልእክተኞች የሚሄዱት ከሙስሊሞች ጋር ምንም አይነት ስምምነት ወይም ውል ያላደረጉ ህዝቦች ካሉበት ሩቅ ሀገሮች ነው። ስለነዚህ ሀገሮች ቋንቋ ወይም ስለ ገዢዎቻቸው ዝንባሌና ባህሪ በሰፊው አያውቁም ነበር። ገዢዎቹ ሃይማኖቶቻቸውን እንዲተው፣ ስልጣናቸውንና ዝናቸውን እንዲለቁ እንዲሁም ከጥቂት ጊዜ በፊት ባሪያዎቻቸው የነበሩትን ህዝቦችን ሃይማኖት እንዲቀበሉ ማድረግ ነበረባቸው። በመሆኑም ግዳጁ ምን ያክል አደገኛ እንደነበረ መገመት አይከብድም። ነቢዩ እቅዳቸው ምን እንደነበር ለማሳወቅ ሰሓቦቻቸውን ሰበሰቡ። ንግግራቸውን አላህን በማሞገስና በማመስገን ጀመሩ። ከዚያም ስለ አላህ አንድነት ምስክርነታቸውን ከሰጡ በኋላ ከእናንተ መካከል አንዳንዶቻችሁን ወደ ውጭ ሀገር ገዢዎች ዘንድ ለመላክ እፈልጋለሁ። እስራኤላውያን የማርያም ልጅ ከሆነው ከኢየሱስ ጋር እንደተጣሉት እናንተም እንዳትጣሉኝ በማለት ንግግራቸውን ቀጠሉ። እነሱም የአላህ መልእክተኛ ሆይ፣ እርስዎ የፈለጉትን ማንኛውንም ነገር እናደርጋለን፣ የፈለጉበት ቦታ ይላኩን በማለት መለሱ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው መካከል ስድስቱ ለአረብና ለውጭ ሀገር መሪዎች ደብዳቤዎችን ይዘው እንዲሄዱ አዘዟቸው። ከእነዚህ መካከል አንዱ አብዱላህ ኢብኑ ሁዘይፋህ ነበር። የነቢዩን ደብዳቤ ለፋርስ ንጉስ ለኪስራ ፓርቬዝ ለማድረስ ተመረጠ። አብዱላህ ግመሉን አዘጋጅቶ ሚስቱንና ልጆቹን ተሰናበተ። ብቻውንም ጉዞውን ጀመረ። የፋርስ የአሁኗ ኢራን ምድር እስከሚረግጥ ድረስ ተራሮችንና ሸለቆዎችን እያቆራረጠ ሄደ። ከንጉሱ ግቢ እንደደረሰ ስለያዘው ደብዳቤ ጉዳይ ለዘቦቹ ከነገረው በኋላ ንጉሱ ካለበት ቦታ እንዲገባ ፈቃድ ጠየቃቸው። በዚህ ጊዜ ኪስራ ፓርቬዝ እለፉ እንዲዘጋጅ አዘዘ። ታዋቂ ረዳቶችንም ጠራ። ከተሰበሰቡ በኋላ አብዱላህ እንዲገባ ፈቃድ ተሰጠ። አብዱላህ እንደገባ የፋርሱ ሀያል መሪ በጣም የተሽቆጠቆጠና የተዋበ ካባ ደርቦ ትልቅና አሳምሮ የተቀመጠ ጥምጣም አድርጎ አየው። በአብዱላህ ገላ ላይ ይታይ የነበረው ግን የአረብ ዘላን የሚለብሰው መናኛ የባለእግር ልብስ ነበር። አብዱላህ ንጉሱን ሲያይ ጭንቅላቱን አልደፋም፣ እግሮቹም አልተንበረከኩም። ኢስላም ያጎናጸፈው ክብር በልቡ ውስጥ ይበልጥ ነደደ። የእምነቱ ጥንካሬም በልቡ ውስጥ መታ። ኪስራ ፓርቬዝ መልእክተኛውን እየቀረበ መምጣቱን ባየ ጊዜ ከወታደሮቹ መካከል አንደኛውን ደብዳቤውን እንዲቀበለው ምልክት ሰጠው። አልሰጥም አለ አብዱላህ። ነብዩ ይህን ደብዳቤ በቀጥታ ለአንተ እንድሰጥ ነው ያዘዙኝ፣ ከአላህ መልእክተኛ ትእዛዝ ውጪ ደግሞ አልሰራም አለ። በዚህ ጊዜ ኪስራ ወደ እኔ እንዲቀርብ ፍቀዱለት አለ ለጠባቂዎቹ። አብዱላህም ወደፊት ሄደና ደብዳቤውን በእጁ አስረከበው። ከዚያም ኪስራ አንድ ከሒራ የሄደ የአረብ ጸሐፊ ጠራና ደብዳቤውን እንደያዘው እፊቱ ቀዶ የተጻፈውን እንዳነብለት አዘዘው። እሱም እንደሚከተለው ማንበብ ጀመረ። በጣም አዛኝና ርህሩህ በሆነው በአላህ ስም እጀምራለሁ። የአላህ መልእክተኛ ከሆነው ከሙሐመድ ለፋርስ ገዢ ለኪስራ፣ የአላህን መመሪያ ለተከተለ ሁሉ ሰላም ይስፈንበት። ኪስራ ቁጣው ገንፍሎ የወጣው ከደብዳቤው ላይ ይህን ያክል ብቻ በአስተርጓሚው እንደሰማ ነበር። ፊቱ ቀላ፣ አንገቱንም ማላብ ጀመረው። ደብዳቤው በውስጡ ስለያዘው ነገር ምንም ሳያውቅ ከጸሐፊው እጅ ላይ ነጥቆ ቀደደው። የእኔ ባሪያ የነበረ ሰው እንደዚህ አድርጎ ለመጻፍ ይደፍራል ሲል ጮኸ። ነቢዩ ሙሐመድ በደብዳቤያቸው ላይ የእርሱን ስም በቅድሚያ ባለማስፈራቸው ነበር የተናደደው።
ከዚያም አብዱላህ ከተሰበሰበው ሸንጎ መሃል እንዲባረር አዘዘ። ኢንሻአላህ ክፍል 2 ይቀጥላል።
ጠቀሙበት አድርገኝ ጌታዬ ያላንተ የሌለኝ የኔ።
አርሒቡ ያ ነቢዬ፣ አርሒቡ ያ ነቢዬ፣ የእርሶን ሀገር ዚያራ ይድረሰን እኛም ተራ።
አርሒቡ ያ ነቢዬ፣ አርሒቡ ያ ነቢዬ፣ የእርሶን ሀገር ዚያራ ይድረሰን እኛም ተራ።
አርሒቡ ያ ነቢዬ፣ አርሒቡ ያ ነቢዬ፣ የእርሶን ሀገር ዚያራ ይድረሰን እኛም ተራ።
አርሒቡ ያ ነቢዬ፣ አርሒቡ ያ ነቢዬ፣ የእርሶን ሀገር ዚያራ።
ዝግጅታችንን ከጀመረ ጀምሮ የተለያዩ ፕሮግራሞችን ወደ እናንተ ያለ ስስት ስናደርስ ቆይተናል። በሬዲዮናችን ያቀራረብ ይዘት የጊዜ ጉዳይ ያለምንም ይሉኝታ አስተያየታችሁን በዝግጅት ክፍላችን የዋትስአፕ ቁጥር በ0989320652 ወይም ለኔ አሊያም ለወንድም ከድር ብትነግሩን በደስታ እናስተናግዳችኋለን። የሀበሻ ኢስላሚክ ሬዲዮ ክፍል 97 የሬዲዮ ዝግጅታችንን በዋትስአፕ፣ በቴሌግራም፣ በዩቲዩብ እና በፌስቡክ ወደ እናንተ በቀላሉ እያደረስን እንገኛለን። እናንተስ ይህ የብቸኛው የሙስሊሞች ሬዲዮ ተደራሽ እንዲሆን ምን ያክል እየሰራችሁ ትገኛላችሁ? ለማንኛውም ይህን ጉዳይ ለእናንተ ተውኩትና ዝግጅታችንን እንቋጨው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አርሒቡ ያ